ሰላም ለእናንተ ይሁን። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ሳምንታዊ ፕሮግራም ነው።
ስምህን አወኩ ተረዳሁት ደግሞ ታምኜበታለሁ።
ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ዛሬም እግዚአብሔር ለእያንዳንዳችን መልእክት አለው። ይህን መዝሙር እንሰማና ወደ ቀጣይ ፕሮግራማችን እንሄዳለን።
የጸና ግንብ ነው ተሰርቷል።
ሰላም ለእናንተ ይሁን። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። መሰረታችን ቃሉ፣ ትምህርታችን ለሁሉ፣ ተሳታፊዎቻችን ሰው ሁሉ ነው። በዚህ ፕሮግራም በጋብቻ ዙሪያ ያሉ ችግሮች መነሻቸው፣ ማርከሻቸው አብሮ ይሰጣል። በዚህ ፕሮግራም በሕይወታችን ዙሪያ ላሉ ችግሮች ሁሉ መገለጫቸውን፣ ማሳለጫቸውን፣ ማምለጫቸውና መውጫቸውም አብሮ ይዘጋጃል። በአጠቃላይ በዚህ ፕሮግራም የእግዚአብሔር ጥበብ ይለቀቃል፣ ደግሞ ችግሮች ሁሉ ይጠናቀቃሉ። በአጠቃላይ በዚህ ፕሮግራም የጌታ ስራ ይገለጣል፣ የሰይጣን ስራ ደግሞ ወይም የሰይጣን ሴራ ይጋለጣል። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርሶም ይተንፍሱ። ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ዛሬ ለእያንዳንዳችሁ እግዚአብሔር መልእክት አለው። ለሕይወታችሁ፣ ለቤታችሁ፣ ለአገልግሎታችሁ፣ ለስራችሁ ሁሉ። እርሶም ይተንፍሱ። ሐኪም ቤት ሄደን ሐኪሙ ይመረምረናል። በጆሮ አድርጎ ይሰማል ውስጣችን እና ተንፍስ ይለናል። በደንብ ተንፍስ፣ ወደ ውጭ ተንፍስ ይለናል። ደስ ይለኛል ወደ ውጭ ተንፍስ የሚለው አባባል። ወደ ውጭ ተንፍስ። እሱ ወደ ውስጥ ይሰማል ዶክተሩ፣ ታማሚው ደግሞ ወደ ውጭ ይተነፍሳል። በጣም ደስ ይላል እሱ። እዚህም እንደዚህ ነው። ወደ ውጭ እንተነፍሳለን። ዶክተሩ ኢየሱስ ደግሞ ውስጣችንን ሰምቶ ይፈውሰናል። እሱ ውስጣችንን ይሰማል። ሰው በውጭ ያያል፣ እግዚአብሔር ግን ውስጥን ያያል። ተንፍሱ። ይህ የእርስዎ የሚተንፍሱ ፕሮግራም ነው። ሰዎች ወደ ትዳር በተለያየ መንገድ ይገባሉ። አንዳንዶቹ ተዋደው፣ አንዳንዶቹ ተናደው። ተዋደው የገቡት በሰላም ሲኖሩ፣ ተናደው የገቡት ደግሞ እየተናደዱ ይኖራሉ ወይ ደግሞ ይወጣሉ። ከመውጣታችሁ በፊት ተንፍሱ፣ ተንፍሱ፣ ወደ ውጭ ተንፍሱ። ዶክተሩ ወደ ውስጥ ይሰማና ይመለከታል፣ ይፈውሳል። አንዳንዶቹ ፈቅደው ይገባሉ ወደ ትዳር፣ አንዳንዶቹ ፈርተው ይገባሉ። ሳላገባ መቅረቴ ነው፣ ልጅ ሳልወልድ ቀረው ብለው ፈርተው። በምንም ግቡ፣ ተንፍሱ፣ እግዚአብሔር ይፈውሳል። ምን ማለት ነው? አንደኛው ተናገሩ፣ ችግራችሁን፣ ጥያቄዎቻችሁን አቅርቡ። መስመር ላይ ረቂቅ አለች፣ inbox ጻፉላት። ከአንድ ሰዓት በኋላ ጥያቄያችሁን ታቀርብልኛለች እና መልስ እሰጣለሁ። ጌታ የሚለኝን መልስ፣ ትክክለኛውን መልስ እሰጣችኋለሁ ማለት ነው። ስለዚህ ተንፍሱ። ሌላው ደግሞ እየገባችሁ ደግሞ ተንፍሱ። በኋላ በሚኖረን ፕሮግራም ገብታችሁ ተናገሩ። በሚቀርበው case ላይ፣ በተለያዩ ነገሮች ላይ በዚህ ፕሮግራም ላይ ሶስት ሰዎች ገብተው እንዲናገሩ ፈቅጃለሁ። የመጀመሪያዎቹ አገር አውቆኝ ፀሐይ ሙቆኝ ችግሬን አቀርባለሁ በአደባባይ የሚሉ ጎበዞች እነሱ እንዲቀርቡ ቁጥር አንድ ብያቸዋል። አንደኛ። ሁለተኞች ደግሞ ለዚህ ፕሮግራም ጠቃሚና ጠቋሚ ምክር አለኝ ፓስተር ደሞዝ እና መናገር እፈልጋለሁ የሚሉ ሰዎች እግዚአብሔር በዚህ ፕሮግራም ውስጥ በቤታችሁ ደርሶ የፈወሳችሁ፣ ትዳራችሁን ያዳነ፣ ከመበታተን ከመበተን ከፍቺ ያዳነ እግዚአብሔር ነውና ለሱ ክብር መመስከር ትችላላችሁ። ጠቃሚና ጠቋሚ የሚባለው እሱ ነው። ቁጥር ሁለት። ቁጥር ሶስቶች ደግሞ ለዚህ አሁን ለሚነበበው ለችግሩ መነሻ አለኝ ማርከሻ የምትሉ ደግሞ ገብታችሁ ማርከሻውን ምክር ትሰጣላችሁ ማለት ነው። ዛሬም እንደተለመደው እንግዳ ይኖረናል።
እና ጋብዛለሁ በጊዜው ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ በመስመሩ ላይ እህታችን ረቂቅ አለች። እህታችን ሀና ከጀርመን፣ ረቂቅ ከአሜሪካ፣ ወንድማችን ወንደሰን ደግሞ ከካናዳ። ስለዚህ inbox እየገባችሁ ጥያቄዎቻችሁ እንዳመቻችሁ እንዳገኛችኋቸው ጥያቄዎቻችሁን ስማችሁን ሳትጽፉ ልሰጧቸው ትችላላችሁ። እነሱ በኋላ ስማችሁን ሳይጠቅሱ ግን ስሜታችሁን ጠቅሰው ጥያቄያችሁን ጠቅሰው ያቀርቡልናል ማለት ነው። እንወያያለን ማለት ነው። በዚህ በእርስዎ የሚተንፍሱ ፕሮግራም እናንተም መልስ ታገኛላችሁ። ሌሎችም ተመሳሳይ ጥያቄ ያላችሁ ሰዎች አብረው መልስ ያገኛሉ። እስቲ ጓደኞቻችሁን ጋብዙ። በመስመር ላይ ወደ 70 ምናምን ሰው ይታየኛል። ጨምሩ። አንዳንድ ጓደኛ ብትጋብዙ በጣም ጥሩ ይሆናል። ይህን ፕሮግራም ጋብዙ፣ share አርጉ፣ subscribe አርጉ። ይህን በማድረጋችሁ ብዙዎች ይጠቀማሉ ማለት ነው፣ ይደርሳቸዋል ማለት ነው። ጌታ ይባርካችሁ። አሁን እንግዲህ ወደ case ኡ አቀርባለሁ። Case ኡን አቀርባለሁ። ዛሬ አራተኛ ሳምንቱ ነው ይሄ case። የዚህ case ባለቤት እንደደረሰኝ ሶስቱም ሰዎች መስመር ውስጥ ገብተው እንደሚሰሙ ተነግሮኛል ባለፈው እና በጣም ነው ደስ ያለኝ። ስለዚህ ሶስታችሁን እግዚአብሔር ካዳነ በቂ ነው ማለት ነው። ነገር ግን ብዙዎችን ያድናል ጌታ። ነገር ግን የ case ኡ ባለቤቶች አዲስ አበባ ሁለቱ ሴቶች አሉ እና ደግሞ እዚህ ባልየው አለ፣ ማን ነው ወንድየው አለ። ባል አይደለም ገና ገና አባል ነው። ገና የዚህ የሶስቱ ሴቶች አባል ብየዋለሁ እንጂ ባል አይደለም። እሱ ግን በአባልነት ተመዝግቦ በሶስቱ መዝገብ ውስጥ በአባልነት ተመዝግቦ የሚንቀሳቀስ ወንድማችን ነው። ዛሬ መልስ ያገኛል። ከአባልነት ወደ ባልነት፣ ከባልነት ከደባልነት ወደ ባልነት ወይስ ደግሞ እንዲሁ በጌታ ወንድም ሆኖ መቀጠል? ዛሬ መልሱን ዛሬ ነው የሚያገኘው እና የመጨረሻው case ኡ የሚያልቀው ዛሬ ነው። የዚህ case የሚቀጥለው ሳምንት አዲስ case ይኖረናል ማለት ነው። እሺ አሁን case ኡን አነባለሁ። እናንተ ሁላችሁ የምትሳተፉበትን እናንተ እየጋበዛችሁ ሰዎችን case ኡን ስሙኝ። እንደ እድሜ ቢሆን ኖሮ እስካሁን አግብቼ ሁለት ሶስት ልጆች በወለድኩ ነበር። ነገር ግን ሁለት ጊዜ ፈቶ ሶስተኛ የኔ እናት አግብቶ በሰከረ ቁጥር እናቴን እየደበደበ የሚጫወትባት የአባቴ የትዳር መጥፎ ምሳሌነት ተጽዕኖ አድርጎብኛልና ይኸው ያመነችውንም ያላመነችውንም እያማረጥኩ እየጠየቅኩ 32 ዓመት ደፈንኩ። አሁን ግን በማግባትና ባለማግባት መሃል አጣብቂኝ ውስጥ ስለገባው የእናንተን ምክር በእጅጉ አስፈልጎኛል። ጉዳዩ እንደዚህ ነው። በአሁኑ ጊዜ የትኛዋን ማግባት እንዳለብኝ የተቸገርኩባቸው ሶስት ሴቶች በዙሪያ እያንዣበቡ ነው። እንግዲህ እንዳልኩት ባለፈው እሱ ነው ዋናው አንዣባቢ። ወደ ጌታ ከመምጣት በፊት የስጋዬን ሐሳብ ብቻ እየሰማሁ በምጓዝበት ዘመን የልጄ እናት ከሆነችው ወጣት ጋር በፍቅር እፍ አልንና ከጋብቻ በፊት በአንዲት ቀን ስህተት አረገዘች። እንድታስወርድ ብነግራትም እምቢ ብላ ወንድ ልጅ ወለደች። ከዚያም ብዙ ሳልቆይ ዲቪ ደረሰኝና ሳልነግራት በድብቅ ወደ አሜሪካ መጣሁ። ከእርሷም ጋር ከተራራቅን 6 ዓመት ሆነን። ቤተሰቦቿም ከጋብቻ በፊት ልጅ ወለድሽ፣ አዋረድሽን፣ አዋረድሽን፣ አሳፈርሽን በማለት ብዙ ዋጋ አስከፈሏት። ከእኔም ጋር እንዳትገናኝ አደረጉ። እርሷ ግን የፌስቡክ አድራሻዬን እየተከታተለች የልጄን ፎቶ ትልክልኛለች። እኔ ግን እምነታችን ስለሚለያይ ከብዙ ጊዜ ርቀትም የተነሳ ለልጄ እንጂ ለእሷ ፍቅር ስለሌለኝ ልቤ ከእርሷ ጋር የለም። ይልቁንም እዚሁ አሜሪካን አገር ባጠገቤ በቤተ ክርስቲያን ውስጥ ካለች ቆንጆ ወጣት ጋር ተዋወቅኩኝና 2 ዓመት በስውር ፍቅር እፍ አልን እንደገና። ይችኛዋ ደግሞ አገር ቤት ልጅ እንዳለኝ አታውቅም። ጌታን የምትወድና ለእኔም እውነተኛ ፍቅር ያላት ልጅ ናትና እኔም ለመንገር ስለፈራው ልጅ እንዳለኝ ደበቅኳት። በዚህ መካከል ደግሞ በየጊዜው እየሳበኝ እና እያስደሰተኝ ያለ ጠልፎ የሚጥለኝ ወጥመድ በሶስተኛ ሴት በኩል እየተዘጋጀልኝ ያለ ይመስለኛል። ይህችኛዋ ሴት በመጀመሪያ የልጄ እናትና በእኔ መካከል ሆና ከአዲስ አበባ መልእክት የምታስተላልፍልኝ ልጅ ናት። ከዚችኛዋ ጋር ደግሞ ኃይለኛ እንደዚሁ ፍቅር ውስጥ ያዘኝ፣ ፍቅር ውስጥ ገባሁ። ኃይለኛ ፍቅር ያዘኝ። የምናወራው በ video call ስለሆነ ማታ ማታ ወሬያችን ስለ ሌላ ነገር ሳይሆን ስለ እኔና ስለ እርሷ ብቻ ሆነ። ከዚህም የተነሳ ጊዜ አልበቃኝ ስላለ ሁለተኛውን ስራዬን ተውኩኝ። የልጅቷ አለባበስ በጣም እየሳበኝ መጣ። እዚህ አሜሪካን ሀገር ላለችው በጣም ለምትወደኝ ፍቅረኛዬ እንኳ ጊዜ እስከማጣ ድረስ ሆንኩኝ። ለእርሷም ያለኝ ፍቅር እየቀዘቀዘ መጣ። እንደውም አንድ ቀን ጠዋት በድንገት ፊቷን ያለ ሜካፕ አይቼው አስጠላችኝ። በአጠቃላይ ይቺ በቪዲዮ የማወራት ልጅ ከላይ የጠቀስኳቸውን ሁለት ሴቶች በቁንጅናም ሆነ በአለባበስ ታስንቃለች። በቪዲዮ ስናወራ ሆን ብላ ሰውነቷን አጋልጦ የሚያሳይ ልብስ ለብሳ ስለምታወራኝ እርሷ ሳታውቅ record እያረኩ ከእርሷ ጋር ስልኩን ከዘጋው በኋላ የተቀረጸውን እያየው ለብቻዬ ቤቴ ውስጥ masturbate አደርጋለሁ። ሱስ ሆነብኝ። በሳምንት 3 ቀን ካላደረግኩ ሰላም የለኝም። ካደረግኩ በኋላ ደግሞ እጸጸታለሁ። ቤተ ክርስቲያን ሄጄ ሰላም የለኝም። ለብቻዬ ሆኜ ሰላም የለኝም። ሰው ሁሉ የሚያውቅብኝ ይመስለኛል። እንደማላገባ ታውቃለሁ። ምክንያቱም ከዚችኛዋም ጋር እምነታችን የተለያየ ስለሆነ። ነገር ግን ከዚህ ልምምድ መውጣት ደግሞ አልቻልኩምና ምን ትመክሩኛላችሁ? የትኛዋንስ ላግባ ይላል። እንግዲህ ይሄ ነው case ኡ። ሶስት ሴቶች እያንዣበቡ ነው ይላል። እሱም እያንዣበበ ነው። እና እነዚህን ሰዎች በሰላም ማሳረፍ አለብን። ወደፊት በሚጠቅማቸው ሁኔታ ማሳረፍ አለብን። ማሳፈር የለብንም፣ ግን ማሳረፍ አለብን። እንዴት አድርገን ነው የምናሳርፋቸው? በዚህ ጉዳይ ላይ ትምህርት ሰጣለሁ። ጓደኞቻችሁን ጋብዙ። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎም ይተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎም ይተንፍሱ ተጀመረ። በዚህ ፕሮግራም ዛሬ ጌታ በቃሉ ኃጢአትን ይደመስሳል፣ ኃጢአተኛውን ይመልሳል፣ ኀፍረት ይወገዳል፣ እውነት ይወደዳል፣ መካንነት ይፈወሳል፣ መልካምነት ይመለሳል፣ አእምሯችን ይቀየራል፣ እሮሯችን ይቀበራል፣ ፈተናችን ይበራል፣ ፊታችን ደግሞ ያበራል። እግዚአብሔር በቃሉ በምክሩ ይህንን ያደርጋል። ጓደኞቻችሁን ጋብዙ። በዚህ case ላይ ትንሽ ትምህርት እሰጣለሁ። አካሄዳችን እንደዛ ነው የሚሆነው። በ case ኡ ላይ ተነስቼ ትምህርት እሰጣለሁ። ምክንያቱም መጀመሪያ ይሄንን ልጅ አመሰግነዋለሁ። ፈቃደኛ ሆኖ ይሄንን case በአደባባይ እንደዚህ ማስተማሪያ እንዲሆነኝ ስለፈቀደልኝ አመሰግነዋለሁ። እሱም እዚህ ጉባኤ መካከል ሆኖ ይሰማል እና ባለፈው ሳምንትም በስልክ አውርተናል። አንዳንድ ከባድ ቃል ስናገር እንዳይከብዳችሁ፣ እሱ በጣም ተስማምቶታል። የኔም አቀራረብ እንደዚህ ነው። አንዳንድ ጊዜ ደግሞ መረር ያለ ነገር እናገራለሁ። ምክንያቱም ይሄ ዝሙት ስለሆነ፣ ኃጢአት ስለሆነ ሶስት ሴት መያዝ ይሄ ለትዳር አይሆንም፣ ለወንጌል ስርጭት ነው የሚሆነው ብያለሁ ባለፈው ጊዜ። ሶስት፣ አራት፣ አምስት ሴት አምስት ወንድ መያዝ ለወንጌል ስርጭት ካልሆነ በስተቀር፣ ወንጌል ለመመስከር ከጥፋት ለመመለስ ካልሆነ በስተቀር ለትዳር አንድ ሰው ለአንድ ሰው ነው። አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ፣ that's it። ስለዚህ ይሄ ሰውዬ ሶስት ይዟል። እዛ አዲስ አበባ ያለችው ደግሞ በተለይም በ video call የምታወራው ደግሞ በስጋ ልትጥለው በዝሙት ልትጥለው እየጣረች ነው ያለችው። ስለዚህ እዚህ ላይ መረር ብዬ እናገራለሁ። ይሄ ኃጢአት ነው። ስለዚህ እንደዚህ እንዳይሆን ሌሎችም ይሄ ማሳያ ነው እንጂ ብዙ የምናልፍበት አለ። የኤልዛቤል መንፈስ፣ የዝሙት መንፈስ ቤተ ክርስቲያንን እያወከ ምድሪቱን እያወከ ነው። ብዙ ሰው ይቅርታ አድርጉልኝ፣ ቤተ ክርስቲያን መጥቶ የሚሳለመው ይሳለማል፣ የሚስመው ይስማል፣ የሚዘምረው ይዘምራል። ግን በየቤቱ ስንት ኃጢአት አለ፣ ስንት ዝሙት ሰርተን ነው የምንመጣው። እግዚአብሔር ይቅር ባይ አምላክ ስለሆነ ንስሐ ግቡ ዛሬ። እግዚአብሔር አይሸመደድም፣ አይሸወድም። እግዚአብሔር የልብ አምላክ ነው። የልብ አውቃ ነው እግዚአብሔር። በመዝሙር አንሸውደውም፣ በስብከት አንሸውደውም፣ 40 80 በመስገድ አንሸውደውም። እነሆ ደብር በማሰራት አንሸውደውም። ስጦታ በመስጠት አንሸውደውም። እግዚአብሔር ታማኝ ነው። ይልቅ በእንባ ንስሐ ገብተን ብንመለስ እግዚአብሔር ቤታችን ይፈውሳል፣ ትዳራችን ይፈውሳል፣ ዝናችንም ዜናችንም ይወጣል። ስሙ የተባረከ ይሁን። ስለዚህም ወገኖቼ ዛሬ በዚህ ፕሮግራም ኃጢአት ይደመሰሳል፣ ኃጢአተኛው ይመለሳል። ዛሬ በዚህ ፕሮግራም በእግዚአብሔር ምክር ሀፍረታችን ይወገዳል፣ እውነት ደግሞ ይወደዳል፣ ይወለዳል እውነት። ዛሬ በእግዚአብሔር ቃል ምክር ጦርነት ይቆማል፣ ጥሩነት ደግሞ ይቀጥላል። መካንነት ይፈወሳል፣ መልካምነት ይመለሳል፣ በጎነት ይመለሳል። የጠፋው በቤታችን የጠፋው በጎነት፣ በጎረቤት የጠፋው በጎነት፣ በምድራችን የጠፋው በጎነት ይመለሳል። በጎነት ይመለሳል፣ መልካምነት ይመለሳል፣ መካንነት ደግሞ ይፈወሳል። ዛሬ መጨረሻ ላይ እግዚአብሔር እንደተናገረ ለመካኖች እጸልያለሁ። እግዚአብሔር ማህፀናችሁን ይከፍታል። ምክንያቱም ልጅ የሚሰጥ እግዚአብሔር የሚነሳ እግዚአብሔር ነው። ሰይጣን እድል ፈንታ የለውም። የሐናን ማህፀን እግዚአብሔር ዘግቶ ነበር ይላል እንጂ ሰይጣን ዘግቶ ነበር አይልም። ሰይጣን መዝጋትም መክፈትም አይችልም። እግዚአብሔር ብቻ ነው የሚችለው፣ ፈጣሪ ስለሆነ እሱ። የሐናን ማህፀን እግዚአብሔር ዘግቶ ነበር ይላል። እንግዲህ ባለጉዳዩ እግዚአብሔር ነው ማለት ነው። እግዚአብሔር ሲከፍት ደግሞ ቃሉ መሬት የማይወድቅ ብርቅና ድንቅ የሆነ ልጅ ሳሙኤልን ሰጠ እግዚአብሔር። አዎ፣ በጊዜውና በሰዓቱ እጅን በአፍ ላይ የሚያስጭን ድንቅ ብላቴና እግዚአብሔር ይሰጥሻል፣ እግዚአብሔር ይሰጣችኋል። ነገር ግን ቆሙ ባላችሁበት፣ ጽኑ ባላችሁበት፣ በመካንነት ምክንያት ትዳራችሁን አታፍርሱ። እግዚአብሔር ልጅ ይሰጣል። ዛሬ እግዚአብሔር እንደዚህ ብሎኛል፣ መካንነትን እፈውሳለሁ፣ መልካምነትን ደግሞ መልሳለሁ ብሎኛል። ሃሌሉያ፣ ስሙ የተባረከ ይሁን። ወደዚህ ልጅ case እንመለስና ትንሽ ትምህርት እሰጣለሁ። በዚህ በ case ኡ ላይ ተነስቼ አንድ አምስት ነጥቦችን አዘጋጅቻለሁ። የዚህ ዛሬ እንግዲህ የ case ኡ ማጠቃለያ ስለሆነ ማጠቃለያውን እንሰጣለን ማለት ነው። መጨረሻ ላይ መፍትሄዎቹን እናገራለሁኝ። አሁን ከችግሮቹ ተነስቼ ትንሽ ትምህርት መስጠት እፈልጋለሁ። የመጀመሪያው ይሄ ልጅ ያችንም ይህችንም እየጠየቅኩኝ 32 ዓመት ደፈንኩ። 3 እና 2 ልጆች መውለድ የሚገባኝ እድሜ ላይ ነበርኩ። 32 እድሜ ደፈንኩ ነው የሚለው። የኔ ወንድም አሁንም ካልነቃህ፣ አሁንም ካልተመለስክ፣ በዚህ አይነት ሁኔታ ከሄድክ ከ32 ምናልባት 64 መግባት አይቀርም እጥፍ ጨምረህ። ስለዚህ አሁንም ንቃ። እድሜ ጥሩ ሁኔታ ላይ ነው ያለው። 32 ገና ነህ፣ ጥሩ ነው። ነገር ግን አንድ ነገር ልንገርህ፣ እድሜህን እግዚአብሔር ይጠቀምበት። እድሜህን በዘመንህ ተጠቀምበት፣ መልካም በማድረግ ካለፈ በኋላ የማይጸጽት ነገር በማድረግ። ስለዚህ አላረጅህም። ሌሎች እድሜያችን ሄደ ለምትሉ፣ እድሜያችን ሄደ ሳናገባ ለምትሉ አንዳንድ ነገር ሰምቻለሁ። እድሜ ሳላገባ ሄደ ብለው አንዳንድ ሰዎች ከዓለማውያን ልጅ የሚወልዱ ሁሉ አጋጥመውኛል። ከእምነታቸው ጋር የማይሄዱት ከዓለም ሰዎች ጋር ሄደው ልጅ ይወልዳሉ። ከዛስ ልጁን ብቻ ይዘው ይመጣሉ። ወላጁን አይፈልጉትም። አባትየውን ምን ብለሽ ነው የምታሳድጊው? እሺ ልጅ ወለድሽ፣ አባቴ ማን ነው ሲል ምን ብለሽ ነው የምትነግሪው በኋላ? እንደዚህ አይነት ነገር መቆም አለበት። ኃጢአት ነው፣ ይሄ ኃጢአት ነው። አንዳንዶቹ እድሜ ያለፈ menopause ውስጥ መግባቴ ነው ማረጤ ነው ልጅ ሳልወልድ ብለው አንዳንድ ሴቶች ወደ ዓለም ሄደው ልጅ ይወልዳሉ። ዝም ብሎ ከመንገደኛ። እግዚአብሔር ከዚህ ይጠብቃችሁ። እንደዚህ አይነት ነገር ኃጢአት ነው ወገኖቼ። ልፈርድባችሁ አይደለም፣ ነገር ግን ልመክራችሁ ፈልጋለሁ። በቤቱ ቆዩ። እንደዚህ እንዳማረባችሁ መንግስተ ሰማይ ብትገቡ ይሻላችኋል። እንዲህ ለዘመናችሁ የሚጸጽት ኃጢአት ከምትሰሩ፣ የማይሆን ነገር ከምትሰሩ። እድሜ ቁጥር ነው። ሰው የሚያረጀው በውስጡ ነው። ሰው የሚያረጀው በአእምሮው ነው። በአእምሮአችሁ አታርጁ ብቻ።
እግዚአብሔር በጊዜውና በሰዓቱ ልጅ ይሰጣችኋል። እግዚአብሔር በጊዜውና በሰዓቱ ትዳር ይሰጣችኋል። እግዚአብሔር በጊዜውና በሰዓቱ የጠየቃችሁን ያደርግላችኋል። ነገር ግን ከሱ ፈቃድ አትውጡ፣ ከሱ ፈቃድ አትሂዱ። ይሄ ልጅ የእድሜ ማለፍ ጭንቀትም አለበት። አሁንም ግን መቆም አለብህ። ቆም ብለህ አስብ። የመጀመሪያው ስለ እድሜ ጉዳይ ያለኝ ለሱ ይሄ ነው። ሁለተኛው የቤተሰብ መጥፎ ተጽዕኖ አለበት ይሄ ወጣት፣ እስካሁን ድረስ አልለቀቀውም። አሁን እኔ እሱን ከአእምሮ እንድታወጣ እመክርሃለሁ። አባትህ ሶስት ሴቶች አግብተው ነበር። አሁንም በአንተ ዙሪያ ሶስት ሴቶች እያንዣበቡ ነው። በመሰረቱ እያንዣበቡ ነው ትላለህ እንጂ አንተ ነህ እያንዣበብክ ያለው በእነሱ ዙሪያ። ወጥመድ ውስጥ እያገባቸው ያለው አንተ ነህ። በሩን የምትከፍተው አንተ ነህ። ድሮ እፍ ያለ ፍቅር ገባን አልክ። አዲስ አበባ ካለችው ጋራ እፍ ያለ ፍቅር ውስጥ፣ አሜሪካ መጥቼ ደግሞ ሌላ ሁለተኛ እፍ ያለ ፍቅር ውስጥ። ለመሆኑ ስንት ፍቅር ነው እፍ እያለ ወደ አንተ የሚመጣው? በኋላ ንፋሱን ይወስድሃል። ይኸው እፍ ብሎ ሰው ወይ ያነዳል ወይ ያበርዳል። እፍ ብሎ ቁስል ከሆነ ያበርዳል። እፍ ብለን ቁስላችን እናበርዳለን። እንቅፋት ሲመታን እፍ ብለን እናበርዳለን። እፍ ብለን ደግሞ እሳት እናጠፋለን ወይም ደግሞ እናነዳለን። የኔ ወንድም እፍታ ወይ ያጠፋል፣ ወይ ያበርዳል፣ ወይ ያናድዳል። የትኛውን ነው እየተጠቀምክበት ያለው? የአንተ ፍቅር አስቸጋሪ ነው። ከሁሉ ጋር ነው እንደ እፍ የምትለው? ካየኸው ጋር ሁሉ እፍ ካልክ አለቀ። በኋላ ችግር ውስጥ ትገባለህ። ቆም በል፣ ዓላማ ይኑርህ። 1000 ዓመት አትኖርም በዚህ ምድር ላይ፣ ጥቂት ዘመን ነው የምትኖረው። ከምትኖርበት almost ግማሽ ይኖርሃል፣ 32 ዓመት። ስለዚህ ቆም ብለህ አስብ። ከሁሉ ጋር እፍ እፍፍ አትበል፣ እፍፍ አትበል። ከሁሉ ጋር ቆም በል። ለእነሱም ወጥመድ አትሁንባቸው፣ ለሴቶቹም፣ እነሱም ኑሯቸውን ይኑሩ። ልብ በል፣ ሶስት ሴት ያንተ አይደለም፣ አንድ ሴት ናት ያንተ። ሁለቱ እንግዲህ የሌላ የወንድምህ ናቸው ማለት ነው። የወንድምህን ሴት ሁሉ ሚስት ሁሉ ጨምረህ አንተ ችግር እየፈጠርክ ነው። ሌላውን ወንድም ችግር ውስጥ እየከተትክ ነው። ስለዚህ እንደዛ አታርግ። ዛሬ ቆም ማለት አለብህ። ዛሬ መጨረሻ ላይ ምክር እሰጣለሁ። ከሶስቱ ከየትኛዋ ጋር መጋባት እንዳለብህ ወይም ደግሞ ከሶስቱም ጋር ደግሞ አለመግባባት እንዳለብህ መጨረሻ ላይ እሰጣለሁ። መጨረሻ ላይ ምክር እሰጣለሁ ለአንተ። ነገር ግን አሁን የቤተሰብ ተጽዕኖ አለብኝ የምትለውን ተው። እንደዚህ ብለህ አስብ። አዎ አባቴ ፈቷል፣ ሶስት ፈቷል አባቴ አይደል? አዎ፣ እኔ ግን አልፈታም፣ እኔ ጋር ይቆማል በል። ባለፈው እንዳልኩት እኔ ጋር ይቆማል። እኔ ጋር እኔ የማመልከው አምላክ አሳልፎ አይሰጠኝም። ፍቺ በእኔ ዘር አይኖርም፣ እንኳን እኔ ከኔ ልጅ ልጆችም በእኔ ልጅም በእኔ ዘርም አይሆንም ብለህ የዘራኸውን ነው የምታጭደው፣ ያፍን ፍሬ ነው የምትበላው። ስለዚህ በዚህ እንድትቆም ጠይቀሃለሁ። የመጀመሪያው ይሄ ነው። ምሳሌነት፣ ጥሩ ምሳሌነት አላገኘም ከቤተሰቦቹ። ምሳሌነት በአስተዳደግ ብቃት ማነስ ነው ያሳደጉት ቤተሰቦቹ። ወገኖቼ ለልጆቻችን ሁለት ነገር እናድርግ። አንደኛው መልካም ምሳሌ እንሁን። ሁለተኛው ንግግራችን ለአእምሯቸው የሚፈውስ እና ከጥፋት የሚመልስ እንደሆነ እርግጠኛ እንሁን። እና በልጆች ዙሪያ ላይ አመለካከታቸውን መቀየር አለብን። በልጆች ዙሪያ ላይ የተሳሳተ አመለካከት በእኛ ላይ ካላቸው፣ አሁን ይሄ ልጅ ይሄን አመለካከት ይዞ ነው ያደገው፣ አልቀየረም። አሁን ይሄው እየጣርን ያለነው እንዲቀይር ነው። ቀይሩ አመለካከታቸውን፣ የልጆቻችሁን አመለካከት። አንድ ልጅ እዛ አዲስ አበባ ሴንት ጆሴፍ ነው የሚማረው እና ሴንት ጆሴፍ ትምህርት ቤት ነው የሚማረው። እና አባቱ ደግሞ የኔ ጓደኛዬ ነው፣ ሲነግረኝ ፓስተር ደሞዝ ምን ይሻላል፣ ልጄ እኮ እንደዚህ እያለ እሱም እየተሸማቀቀ ነው፣ እኔም እየተሸማቀቅኩ ነው። ኢኮኖሚ ቢፈቅድ ሌላ መኪና ገዛ ነበር፣ ምን ይሻላል አለኝ። ምን ነው አልኩት። ያለችን ቮልስቫገን መኪና ነች አለ። እና የልጄ ጓደኞች ያላቸው መኪና ፓጃሮ፣ ቮልቮ፣ ሃመር፣ የተለያየ መኪና፣ ይሄ አዲስ ሞዴል የሆኑ መኪናዎች እየመጡ ጓደኞቻቸውን ሲወስዱ ያያል አለ። እና በእኔ ቮልስቫገን መኪና አፈረ አለ። ጓደኞቹ አዩብኝ ብሎ አፈረና አንድ ቀን እንደዚህ አለኛል፣ አባዬ እኔን ልትወስድ ስትመጣ በቮልስቫገን መኪናዋ ቮልስቫገን መኪናዋን ከዛ ከአብዮት አደባባይ፣ ከመስቀል አደባባይ ወደዛ ራቅ አድርገህ አቁመሃት፣ በእግርህ ና አባዬ፣ በእግርህ መጥተህ አብረን እንሄዳለን አለኛል። እንዳያዩበት ጓደኞቹ። ምን አልከው አልኩት። ያው እንዳለኝ እያቆምኩ በእግሬ ሄጄ ያው በእግሩ ሄደ ቢባል ይሻለዋል ተብሎ እንዲባል አስቧልና እንደዛ ነው የማደርገው አለ። ልክ አይደለም፣ ልክ አይደለም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ማሳየት ያለብህ ለልጅህ፣ ልጄ እነሆ አቅማችን የሚፈቅደው እግዚአብሔር የሰጠን በላቤ ያገኘሁት ጤናማ ገንዘብ፣ በዚህ ደግሞ የገዛሁት ቮልስቫገን መኪና ነች፣ ለእኛ ፓጃሮ ነች፣ ሀመር ነች። ወደፊት እግዚአብሔር ሲፈቅድ ደግሞ ወደ ላይ እንሄዳለን ብለህ ልጅህን ማሳመን አለብህ። አለበለዚያ እየተጣመመ ነው የሚያድገው። አመለካከታቸውን ነው መቀየር ያለብን ወገኖቼ። ያ ወንድም እንደዛ እንዳደረገ ነግሮኛል። አመለካከታቸውን ነው መቀየር ያለብን። አንዳንድ ጊዜ ልጆቻችንን አመለካከታቸው ተጣሞ ያድጋል። ከየት ጀምሮ? ከልጅነት ጀምሮ ተንኮል፣ በቀል፣ ክፋት፣ ይሄ ትዕቢት ሳይኖራቸው አለኝ ማለት እንደዚህ አይነት ይዘው እንዲያድጉ እናደርጋለን። እውነትን ሳይሆን ከእውነት ባሻገር ሌላ ውሸት የሆነ እውነት እናስተምራለን ሳናቀው። No። ለምሳሌ አንዱ እንቅፋት ሲመታቸው ምን እንላለን? እንትፍ በል፣ እንትፍ በል፣ እዚህ ጋር መሬቱን እመታልሃለሁ። እንትፍ ይላል፣ መሬቱን ይዘን እንደበድብለታለን። ይህ ነው ምን እያስተማራችሁ እንደሆነ፣ revenge፣ ብቀላ እያስተማራችሁ ነው። ብቀላ። እንቅፋት ሲመታው፣ በመሰረቱ እንቅፋት አይደለም ልጁን የመታው፣ ልጁ ነው እንቅፋቱን ሄዶ የመታው። እንቅፋቱ ድንጋዩ እዚያው ነው የተቀመጠው። ድንጋዩ ጋር የሄደው ልጁ ራሱ ነው። ስለዚህ ማለት ያለባችሁ ማሙሽዬ፣ ድንጋዩ አርፎ ነው የተቀመጠው፣ አንተ ነህ ሄደህ እሱ ጋር የተጋጨው። ስለዚህ መንገድህን አስተካክል። በዚህ ብትሄድ ኖሮ አይመታህም ነበር፣ በዚህ ብትሄድ ኖሮ አይመታህም ነበር። አይዞህ የኔ ቆንጆ፣ ቁስልህን እኔ ደግሞ አሁን አክምልሃለሁ። ለሌላ ጊዜ እንቅፋት እንዳይመታ ይሄ ድንጋይ፣ አሁን እኔና አንተ አብረን ድንጋዩን ወደ ጎን እናድርገው፣ እሾኩን ወደ ጎን እናንሳው ነው ማለት ያለባችሁ። መልካም እንዲያስብ እንጂ እንትፍ በል፣ ይህ እንቅፋት መታደል፣ እንትፍ በል መሬቱን ልምታልህ። ያው ዛሬ መሬት ሻጭና ሙሰኛ ሆኖ ህዝቡ የተሰለፈው ከዛ ከድሮ ጀምሮ ከመሬት ጋር ተጣልቶ ማለት ነው። ከመሬት ጋር ተጣልቶ መሬትን እየደበደበ ዛሬ ደግሞ በገንዘብ እየቸበቸበ ይኖራል። ከመሬት ጋር ተጣልቶ አስተዳደጋችን corrupt ሆኖ። ጥሩ ጥሩ አድርጋችሁ የምታሳድጉ ቤተሰቦች እንዳሉ አውቃለሁ። ነገር ግን corrupt ሆነን ነው ያደግነው በብዙ መንገድ ሳናቀው ሳናቀው። ምግብ ሲበላ እምቢ ሲል፣ ምግብ እምቢ ሲል ብላ ማሙሽ፣ እምቢ ካልክ ይሄ የጎረቤት ጓደኛ ልጅ ይበላብሃል፣ እሱ ይበላብሃል፣ ብላ እየተባለ፣ ስለዚህ እሱ እንዳይበላበት ይበላል። ጠግቦም ቢሆን ቁንጣን እስኪ ይዞ ይበላል፣ እሱ እንዳይበላበት። ስለዚህ ሲያድግ share አያረግም፣ አያካፍልም። ብቻውን በልቶ ብቻውን መሞት ነው የሚፈልገው። ለዚህ ነው ground plus 10 የሚሰሩት። ጎረቤቶቻቸው ምሳ በልተው ራት የማይደግሙ በፎቁ ዙሪያ እያሉታ ground plus 10 ሰርቶ እሱ ላይ ሆኖ ወደ ታች ይመለከታል። ለምን? ይበላብሃል ተብሎ ስላደገ። እስቲ እኔ በቃኝ፣ ground plus 2 ላይ ይበቃኛል፣ እታች ያሉትን ላሳድግ አይልም። ምን አይነት ትውልድ ነው የምናሳድገው ወገኖቼ? ስለዚህ የቤተሰብ መጥፎ ተጽዕኖ መቆም አለበት። የምድሪቱ መልካም ዜጋ፣ መልካም ትውልድ፣ የነገይቱ ተረካቢ፣ የኢትዮጵያ ተረካቢ፣ የኤርትራ ተረካቢ፣ የምድሪቱ ተረካቢዎች መልካም ልጆች እንዲኖሩን ከፈለግን አስተዳደጋችን መልካም ይሁን። የቤተሰብ መልካም መልካም ተጽዕኖ ብቻ ልጆቹን ይውረሳቸው። ስማቸው ራሱ እያሰብን ማውጣት አለብን። አንዳንድ ስም ስናወጣ ራሱ አንዳንድ ስም በጣም ለልጆቹ ጥሩ ተጽዕኖ አያመጣም። ካደጉ በኋላ መጥፎ ተጽዕኖ ነው የሚያመጣው። ለምሳሌ አንዳንድ ስም አለ። ለምሳሌ ደመላሽ የሚል ስም። እኔ ወንድ ልጅ ብወልድ ከዚህ በኋላ ደመላሽ አልልም፣ መቼም አልልም። ደመላሽ ጥሩ አይደለም። ማለት ያው ደመላሽ ተብላችሁ የምትጠሩ ቀጥሉ በዚያው። እኔም በጣም የምወዳቸው ጓደኞች አሉ፣ በጣም ደመላሽ የሚባሉ። ነገር ግን እነሱ አእምሯቸው ተቀይሯል፣ እግዚአብሔር የተመሰገነ ይሁን። ነገር ግን ደመላሽ የሚለው ከ revenge ጋር አያችሁ፣ ቤተሰቦቹ ያወጡላቸው ደመላሽ የሚለውን አጥር የገፋውን ሰውዬ እሱን እንዲገድል፣ እሱን አንድ ነገር እንዲያደርግ ከእሱ ጋር አስበው ነው። ይሄ ሲያድግ ደመላሽ ነው፣ የአባቴን ገዳይ አባቴን እንደደፋ እሱንም ይደፋልኛል፣ የእናቴን ገዳይ፣ የወንድሞቼን ገዳይ ብለው እና ከልጁ የወደፊት ተስፋ ጋር ሳይሆን ስሙን የሰጡት ከእነሱ ብቀላ ጋር ነው የሰጡት። ስም ስትሰጡ ከልጆቹ አንጻር ሆናችሁ ስጡ እንጂ ከእናንተ አንጻር ሆናችሁ አይደለም። ደመላሽ ከማለት ይልቅ ደምለጋሽ ብትሉት ሊሞት ያለውን ወገኑን ደሙን ሰጥቶ ያድነዋል ማለት ነው። ደም ለጋሽ ለምን አትሉትም? ደመላሽ ከማለት ስሙ ራሱ አደገኛ ነው። አንዳንድ ቦታ ሰምቻለሁ። በደመላሽ ፋንታ ተመስገን፣ ተስፋዬ፣ አምባቸው፣ አለማየሁ እንደዚህ እያሉ እንዲጠሩ፣ ሽልማት ደግሞ ያ ቀበሌ እንደሚሰጥ በኢትዮጵያ አንድ ቦታ ላይ በሚዲያ እንደዚህ እንደሚያደርጉ ሰምቼ ደስ አለኝ። ደመላሽ የሚል ሰው ራሱ ልጁን ለልጁ ከዚህ በኋላ ደመላሽ ብሎ ስም የሚሰጥ ቅጣት እንደሚቀጣ በቀበሌው ተነግሯል። በጣም ነው ደስ ያለኝ። ለምን? በጣም ህዝቡ እየተጨራረሰ አስቸገረ። እዚያ አካባቢ ያለ ሀብታምም ከሆነ አገር ጥሎ ሄዶ ሌላ ቦታ ነው ኢንቨስት የሚያደርገው። ለምን? ደመላሽ ስለተባለ ሀብቱን ያቃጥሉበታል፣ ያጠፉበታል፣ ሰውየውንም ይገሉታል። ስለዚህ ቁጭ ብለው እግዚአብሔር ረዳቸውና ከዚህ በኋላ ምን እናርግ? ከዚህ በኋላ የተጣሉት ይታረቁ፣ ልጅ ደግሞ ሲወጣ ስም ደመላሽ እንዳይባል፣ ደመላሽ ያለ ይቀጣል። በሱ ፋንታ ተስፋዬ፣ ተመስገን፣ ኩራባቸው፣ አለባቸው፣ ይሄ በጣም ጥሩ ነው የሚል ጥሩ ነው፣ ጥሩ ነው። እንደሱ ስሞችን በጣም በጥንቃቄ አንዳንድ ስሞች እንደው አንዳንድ ስሞች መቼም ይቅርታ አድርጉልኝ፣ በዚህ ስም የምትጠሩ በብዙ ትህትና ነው የምናገረው። አንዴ ተጠርታችኋል፣ እናንተ ዝም ብላችሁ ቀጥሉ። መቀየር ከቻላችሁ ፓስፖርት ስትቀይሩ ወይም የሆነ ነገር ስታደርጉ በህጉ መሰረት የሀገራችሁን ህግ ተከትላችሁ መቀየር ከቻላችሁ ጥሩ ነው። ካልሆነ ግን ለልጆቻችሁ እንዳትሰጡ። እኔ አሁን በልጆች ዙሪያ እያስተማርኩ ስለሆነ ይህን አታድርጉ። ለምሳሌ አንዳንድ ስሞች ለምሳሌ እርገጤ፣ ጎንጤ፣ ሸንቁጤ፣ ሰጣርጌ እንደዚህ እንደዚህ አይነት ስሞች ለልጆቻችሁ አትስጡ። ሰጣርግ፣ ሰጣርጌ፣ ሰጣርገው፣ ሰጣርግ እንደማለት ነው። ሸንቁጤ፣ ሸንቁጥ፣ ጎንጤ፣ እርገጤ፣ አስጨናቂ። እንዴ ኑሮ ራሱ እያስጨነቀን ነው። እንኳን አይደለም ወንድማችን አስጨንቆን፣ ጎረቤታችን አስጨንቆን። በላቸው፣ ደምስስ፣ አሸብር፣ አደፍርስ፣ ዳምጠው የሚሉ ስሞች በዚህ የምትጠሩ በጣም ወዳጆች እንዳላችሁ አውቃለሁ። ወዳችኋለሁ እናንተን፣ ባካችሁ እንዳትቀየሙኝ። ግን ለሚቀጥለው ትውልድ እያስተማርኩ ነው። ባካችሁ እንዲህ አይነት ስሞች አትስጡ። ይልቅ ደመላሽ ከማለት ደምለጋሽ፣ አደፍርስ ከማለት አረስርስ፣ በላቸው ከማለት አብላቸው እያላችሁ ተስፋ ተስፋ የሚሰጥ ስም ስጡ ለልጆቻችሁ። ያን ጊዜ ምድሪቱ የተባረከች ትሆናለች። እንዴ ሰጥ አርጌ ስንት ጸጥ የሚያደርገን ስንት ነገር አለ። እንደገና ደግሞ ወንድማችን እንደዛ አድርጎ በሴትም ደግሞ አደግድጉ፣ ይናጉ፣ ስንት የሚያናጋ ነገር አለ። አደግድጉ ተብሎ ስም ተሰጥቷት ባሏን የምታስደገድግ ትሆናለች በኋላ። ይናጉ በቃ ከአንዱ ባል ወደ ሌላ ባል እያናጋች የምትሄድ ትሆናለች። እንደገና ደግሞ ሽብሬ፣ ሽብር የምትፈጥር ትሆናለች። ስለዚህ ሽብሬ ከማለት ሽብሬ የሚለው ስም ነው እኔ ደስ የሚለኝ፣ ሽብር ከምትፈጥር። ስለዚህ ለልጆቻችሁ ለሴትም ለወንዶችም ልጆቻችሁ ጥሩ ጥሩ ስም ስጡ። በጣም ጥሩ ጥሩ ስሞች፣ ተስፋ ያላቸው ስሞች። እንደዛ ብታደርጉ በአእምሯቸው ራሱ ደስ ይላቸዋል። የኛ ሀገራችን ራሱ አንዳንድ ባህል፣ አንዳንድ ስሞች በቃ ጠላታችንን የምንናገርበት አሁን እንደ ደመላሽ አይነት፣ እንደገና ደግሞ ጎረቤታችንን በአሽሙር የምንናገርበት አድርገን እናስቀምጣለን። አንዳንድ ቤት ደግሞ ሚስትየዋ ባሏን መናገር ካቃተች በልጇ ስም ታወጣለች ባልየውን ለመናገር። አንድ ሴት እንዳለችው ባሏ መምህር ያሰፋ ይባላል እና ልጇን ምን ብላ ስም ሰጠች? ያድቡ መምህር ያሰፋ ብላም ስም ሰጠች። ያድቡ ለልጁ ያድቡ ብላ ስም ሰጠች። ባሏን መናገር አትችልም፣ እሳቸው ኃይለኛ ናቸው። ስለዚህ ምን አለች? ያድቡ መምህር ያሰፋ። ማስጠንቀቂያ። ልጆች መተኮሻ ይሆናሉ። አንዳንድ ጊዜ መተኮሻ አሉ። በልጆች በኩል የቤት ወጪ የሚሰጡ፣ እንካ ለእናትህ ስጣት፣ አባትህን እስቲ እንዲበልልኝ። በልጆች በኩል ምን አይነት ትውልድ ነው የምታሳድጉት? የተከፋፈለ መንግስት አታሳድጉ። አሁን የምንከፍለው ዋጋ ይበቃናል። በመንግስት ደረጃ የምንከፍለው ዋጋ ይበቃናል። ከዚህ በኋላ ከዚህ በኋላ በእኔ ልጅ ልጆች የምመኘው መልካም ዘመን እንዲሆነው፣ መልካም በፍቅር የሚኖር ዘመን፣ በደስታ የሚኖር የሚሆን ትውልድ እንዲኖር ነው የምንፈልገው። ስለዚህም መልካም ነገር አዳኙባቸው፣ ተናገሩባቸው በልጆቻችሁ ላይ። አንቺ የምድሪቱ ጠቅላይ ሚኒስትር ነሽ፣ ጠቅላይ ሚኒስትር ነህ አንተ፣ አንቺ first lady ነሽ፣ አንተ ዶክተር ነህ፣ ኢንጂነር ነህ፣ አንተ ደግሞ የቀበሌ ሊቀመንበር ነህ፣ አንተ ደግሞ መልካም ሾፌር ነህ፣ አንተ ደግሞ አስተማሪ ነህ፣ መልካም ሰው ነው የምትሆነው። አዳኙባቸው። I know ልጆቹ እግዚአብሔር እንዳላቸው ነው የሚሆኑት። ነገር ግን መልካም መልካም ነገር እንናገር በልጆቻችን ላይ። የዚህ ልጅ የቤተሰብ ተጽዕኖ የደረሰበት በዚህ ምክንያት ነው። ስለዚህ ለአንተ የምመክርህ ወንድሜ፣ ወደ አንተ ልመለስና የቤተሰብ ተጽዕኖ ደርሶብኛል የምትለውን ከአእምሮህ ላይ አውጣ። በቃ። ሶስተኛ፣ ዋጋ ለማስከፈል እንጂ ዋጋ ለመክፈል ፈቃደኛ የሆንክ አይመስልምና፣ ያው ስማ፣ ወደ ትዳር ሰው የሚገባው ዋጋ ለመክፈል ነው እንጂ ዋጋ ለመካፈል አይደለም። አንተ ዋጋ መክፈል አትፈልግም። ለራስህ ብቻ ነው የምትኖረው። ለምሳሌ ኢትዮጵያ ያለችው፣ አዲስ አበባ ያለችው እጮኛ ወንድ ልጅ የወለደችልህ ስትወልድልህ ምን ስታረግዝ አስወርጂው አልካት። አየህ፣ አስወርጂው አልካት። አትፈልግማ ዋጋ መክፈል። ዋጋ ይከፍላል እውነተኛ ፍቅር። ልጅቷንም እንደማትወዳት ይሄ ያሳያል። ማስወረድ ራሷንም ጨምሮ ያጠፋል። ኃጢአት ከመሆኑ በላይ ልጅቱንም ይገላታል። ብትወዳት ኖሮ። ውሸትህን ነው እፍ ያለ ፍቅር ውስጥ ገብተን ያልከው። ስለዚህ የኔ ወንድም መክርህ እውነተኛ ፍቅር ዋጋ ይከፍላል እንጂ ዋጋ አያስከፍልም። በየቤቱ ብዙ ባሎች ብዙ ሚስቶች አላችሁ። ስሙኝ ባካችሁ፣ በእግዚአብሔር ስም ጠይቃችኋለሁ። ዋጋ ለመክፈል ተነሱ። ዋጋ ለማስከፈልና ዋጋ ለመካፈል አትግቡ። አንዳንዶቹ ትዳር የሚይዙት ሀብቱን ለመውረስ ይላሉ። ዋጋውን ለመካፈል፣ ፍርድ ቤት ከስቼ ንብረቱን ለመካፈል። ይኸው ይሄ ጤናማ አይደለም፣ ስንኩል አስተሳሰብ ነው። እውነተኛ አስተሳሰብ ዋጋ ለመክፈል ነው የሚገባው። ያኛውም እንደዚህ ሲል ሁለቱም ይልቅ እርስ በርሳቸው እየተዋደዱ እግዚአብሔርን እያከበሩ ይኖራሉ ማለት ነው። ስለዚህ አንተ ሳይህ እኔ በዚህ በ case ላይ እንዳነበብኩት ከሆነ ደግሞ በአካልም እንዳወራ ነው መመክርህ ነገር ባነው በስልክ ለራስህ እንጂ ለሌላ ለመኖር ፍላጎት የለህምና መጀመሪያ ለሌላ ለመኖር እንደምትችል ራስህን መገምገም አለብህ። ለምሳሌ ሴቶችን ሁሉ የምትፈልጋቸው ባለፈው ዶክተር ሙላቱም እንዳለው ከጋብቻ በፊት ለወሲብ ነው የምትፈልጋቸው፣ ለወሲብ። ያችን ልጅ የወለደችልህን አንተ ነህ ያስወለድከው ከጋብቻ በፊት ከእሷ ጋር ተኝተህ። እውነተኛ ፍቅር እስከ መጨረሻ ይጠብቃል እንጂ መንገድ ላይ አያጣብቅም። መንገድ ላይ አያጣብቅም፣ እስከ መጨረሻ ይጠብቃል። ብትወዳት ኖሮ ትጠብቃት ነበር። ይኸው ከቤተሰቦቿ ጋር ሁሉ አጣላሃት። ቤተሰቦቿ ሁሉ በሰፈር የተዋረዱ ሆኑ። የአቶ ከሌ ልጅ እኮ ከጋብቻ ውጭ ወለደች ተብሎ ተዋረዱ፣ የጣት መጠቋቆሚያ ሆኑ። አየህ፣ አንተ ዋጋ አትከፍልም፣ ዋጋ ታስከፍላለህ። ሌላ ደግሞ በዚህ ወደዚህ ሀገር ስትመጣ ዲቪ ወጥቶልህ አልነገርካትም። ለምን አትፈልግማ? ይዘኸኝ ሂድ ወይ ወደፊት ጥራኝ ትለኛለች ብለህ በጣም ታሳዝናለህ። የልጅ እናት አካልህ ነበረች። ስለዚህ ይህን አስተካክል። ሁለተኛው ይሄ ነው። ሶስተኛው ይሄ ነው። አራተኛው ለአንተ ያለኝ ምክር ስለ ጋብቻ ስለ ፍቅር ያለ አመለካከት መስተካከል አለበት። እፍ ያለ ፍቅር ውስጥ ገብተናል ትላለህ። ያው ሶስት አይነት ፍቅር አለ ይባላል። ዋና ዋናዎቹ አንደኛው የእግዚአብሔር ፍቅር አጋፔ የሚባል ነው። ሁለተኛው ደግሞ የባልና ሚስት የጾታ ፍቅር ኤሮስ የሚባል ነው። ሶስተኛው ደግሞ የወንድማማች ፍቅር፣ የቤተሰብ ፍቅር፣ የሀገር ፍቅር፣ የልብስ ፍቅር ፊሊያ የሚባል ነው። አየህ፣ አንተ ያለው የትኛው ጋር ነህ? ኤሮስ እና ፊሊያ ውስጥ ነው ያለው። አጋፔ የሚባለው የእግዚአብሔር ፍቅር ሲያልፍም አልነካህም። ስለዚህም እውነተኛ ፍቅር ይኸው ፍቅር አንደኛ ነው እንጂ አደገኛ አይደለም። ብዙዎች አደገኛ ነው ይላሉ። ፍቅር አንደኛ ነው። አደገኛ ከሆነማ ይገላል። ግን አንደኛ ያደርጋል። የምትወደውን ሰው አንደኛ ያደርጋል። አንተን ሁለተኛ ያደርጋል። አየህ፣ የምትወደውን ጌታ አንደኛ ያደርጋል። አንተን ሁለተኛ ያደርጋል። ፍቅር አንደኛ ነው ባህሪው፣ አደገኛ አይደለም። አንድ ነገር መስተካከል አለበት። ፍቅርና ጉርሻ ሲያስጨንቅ ነው የሚል መስተካከል አለበት። ፍቅርና ጉርሻ ሲያስጨንቅ ነው።
ስሙ፣ ፍቅር ጉርሻ፣ ከሱ ልጀምር። ጉርሻ ካስጨነቀ ያንቃል፣ ፍቅርም ካስጨነቀ ያልቃል። ግን balance ሲሆን ነው መልካም። ፍቅርና ጉርሻ ሲያስጨንቅ ነው የሚለው መስተካከል አለበት። ለዚህ ነው ይሄንን ገብቷቸው አንዳንድ ልጆች ፍቅር ይዞኛል ይሉና በር ዘግቶ ይቀመጣል። ትምህርት ቤት አትሄጂም? አልሄጂም። ምግብ አትበይም? አልበላም። ወደ ቤተሰብ ሳሎን ቤት መተሽ አትጫወችም? አልጫወትም። ምን ነው? ፍቅር ይዞኛል። ፍቅር አደገኛ ነው። ይሄ ፍቅር አይደለም። እንዲህ አይነቱን ሐኪም ቤት ነው መውሰድ፣ ማስመርመር ያስፈልጋል። ይሄ ጤነኛ አይደለም። ፍቅርና ጉርሻ ሲያስጨንቅ አደገኛ ነው። ስለዚህ ፍቅር ሲያስጨንቅ ያልቃል፣ ጉርሻም ሲያስጨንቅ ያልቃል፣ ያንቃል። ስለዚህ የሚሻለው ምንድነው? Balance ማድረግ ነው። ጉርሻም መጠነኛ ባፉ ልክ፣ ፍቅርም ደግሞ balance። አንቺ መውደድሽን ብቻ ሳይሆን መወደድሽንም ማወቅ አለብሽ። በተለይ አንዳንድ የዋህ ሴቶች በጣም ይወደኛል እኮ ይላሉ። በጣም ይወደኛል፣ በጣም እወደዋለሁ፣ ይቅርታ፣ በጣም እወደዋለሁ ይላሉ። መወደዳቸውን አያውቁም። ይወድሻል ወይ ይላሉ። መወደድሽንም አረጋግጪ፣ መውደድሽን ብቻ አይደለም። አንዳንድ ሰዎች እንደዚህ ይላሉ፣ ይቅርታ አድርጉልኝ። በተለይ አንዳንድ ወንዶች ፍቅርሽ እህል አያስበላም ይላሉ። ቀን ቀን ማታ ማታ እየበሉ ማለት ነው፣ ውሸታቸውን። ስማ፣ እህልማ ትበላለህ። እህል እየበላ ውሃም እየጠጣ ፍቅርንም ጤናማ በሆነ መንገድ፣ genuine በሆነ መንገድ እንድታስኬድ ነው የምመክርህ። እንደዚህ አይነት ግብዝነት ማታ ማታ እየበላ እህል አያስበላም አትበል፣ እየጠጣ ውሃ አያስጠጣም አትበል። የሰማይ ርቀቱን የምድር ስፋቱን፣ እኛ በጣም የምንገርም ሰዎች እኮ ነው። ራሱ ደብዳቤ ስንጽፍ እንደዚህ ብለን የሰማይ ርቀቱን የምድር ስፋቱን ያህል እወድሻለሁ። ግን ዝናብ ቢዘንብ እኮ አትሄድም። ካፊያ ሲያባራ፣ ካፊያው ሲያባራ እመጣለሁ እትል ይሆናል። አይ፣ ፍቅር ዋጋ ይከፍላል እንጂ ዋጋ አያስከፍልም። ስለዚህ ለአንተ ያለኝ ትምህርት ይሄ ነው ወንድሜ። ስለ ፍቅር ያለ አመለካከት መለወጥ አለበት። ሴቶችን ለወሲብ ብቻ መፈለግ የለብም። ሴት ልጅ ክቡር ናት። ለትዳር ነው መፈለግ ያለብን። አምስተኛውና የመጨረሻ ለአንተ ያለኝ ምክር የመንፈሳዊ ሕይወት ችግር አለብህ። ፈሪሃ እግዚአብሔር የለብህም። ፈሪሃ እግዚአብሔር ቢኖርህ ኖሮ መጀመሪያ ከጋብቻ በፊት ልጅ አትወልድም ወይም አታስወልድም ነበር። ሁለተኛ የተረገዘ ልጅ አስወርዳለሁ፣ ስፖንሰር ሆናለሁ ብለህ ገንዘብ አታዘጋጅም ነበር። ፈሪሃ እግዚአብሔር ቢኖርህ ኖሮ የወለደችልህን ሴት እሷን ትተህ ደብቀህ ወደ አሜሪካ አትመጣም ነበረ። ነግረሃት፣ ጸለያችሁበት፣ ተማክራችሁበት ወደፊት እንደምትወስዳት ጸልይበት ብለህ የሚያስፈልገውን process እዛ ጨርሰህ ትመጣ ነበር። ፈሪሃ እግዚአብሔር የለም፣ ራስ ወዳድ ነህ። አራተኛው ነገር ደግሞ ይኸው በእሷ መሃል ሌላ ሁለት ሴት ደግሞ አስገብተሃል። አንዷን በ video call በ Skype ሊሆን ይችላል ወይም በተለያየ በቪዲዮ ሰውነቷን እያየህ masturbate ታደርጋለህ፣ ኃጢአት ትሰራለህ። ዝሙት ነው ይሄ፣ ኃጢአት ነው ይሄ። ወደ ሴት ያየ በልቡም የተመኘ። ስለዚህ የምመክረው ምንድን ነው? የመንፈሳዊ ችግር አለብህና ስለዚህ ወደ ጌታ ተመለስ፣ ወደ ልብ ተመለስ። እንግዲህ ይሄ ነው ለአንተ ያለኝ ምክር። ደግሞ መጨረሻ ላይ መፍትሄውን ደግሞ እሰጣለሁ። መፍትሄውን እስቲ አሁን ወደ መስመሩ እንግባና ጥያቄዎቻችሁን እንስማ። እንዲሁም ደግሞ የምትሉት ነገር ካለ ንገሩኝ። ለምሳሌ ሰሞኑን ዲሲ ነበርኩኝ፣ ቨርጂኒያ አካባቢ ነበርኩኝ፣ አንጾኪያ ቤተክርስቲያን እነ ፓስተር ታሪኩ እሸቱ ጋር እና ከእሱ ጋር የምታገለግሉ ሌሎችም ደግሞ ሽማግሌዎች፣ አገልጋዮች ሁሉ ጌታ ይባርካችሁ። በጣም ድንቅ ጊዜ ነበረ። የተባረከች ቤተክርስቲያን ነች እና በጣም ነው ደስ ያለኝ። በጣም የሰው መሰጠት፣ commitment ኡ፣ አቀባበላቸው፣ ታማኝነታቸው፣ ሰዓት አክባሪነታቸው በጣም ነው ደስ ያለኝ እና ጥሩ ጊዜ ነበረን እዚያ። እና አንዳንዶቹ ነገሩኝ፣ ፓስተር ደሞዝ ይሄ እርስዎ የሚተንፍሱ የሚባለው ፕሮግራምን ቀጥልበት፣ በጣም ነው የሚያስተነፍሰው አሉኝ። በጣም ነው የሚያስተነፍሰው። እንዲያውም አንድ ሴት ምን ብላኛለች? ባሌ በጌታ አይደለም አለች። በጌታ አይደለም ግን የዚህን ሰውዬ ፕሮግራም እከታተላለሁ ብሎ ሁልጊዜ ቁጭ ብሎ ይሰማል አለች። ይሄ እርስዎ የሚተንፍሱ እና በጣም ደስ የሚለው ወደፊት ከአንተ ጋር ላገናኘው እፈልጋለሁ። አዎ ጥሩ ነው፣ ደስ ይለኛል፣ ደስ ይለኛል። አያችሁ፣ ይሄ በሃይማኖት bounded የሆነ አይደለም። ይሄ ትምህርት ሁሉም ሰው ትዳሩ መልካም እንዲሆን ይፈልጋል። ስለዚህም ነው እርስዎ የሚተንፍሱ ያልኩት። የሙስሊም፣ የኦርቶዶክስ፣ የፕሮቴስታንት ሁላችሁም እንድትሰሙ፣ እንድትሳተፉ፣ እንድትከታተሉ እፈልጋለሁ። ለምን? የሁላችሁም ቤት ሰላም እንዲሆን የፈጣሪ ሐሳብ ነው። እግዚአብሔር አዳምና ሔዋንን ፈጥሮ በሰላም እንዲኖሩ ብዙ ተባዙ ብሎ ነው ያስቀመጣቸው እንጂ ጠላት ይበዝብዛችሁ ብሎ አይደለም ያስቀመጣቸው። ዛሬ ጠላት እየበዘበዘን ነው። ስለዚህ ለእናንተ ለጎጆአችሁ ቆንጆ ጎጆ እንዲኖራችሁ ይኸው እግዚአብሔር በዚህ ይናገራል። ስለዚህ ተከታተሉ፣ ለሌሎችም share አድርጉ፣ ለሁላችሁም። በፍጹም አንድ ነገር ነው የምነግራችሁ። የትዳር ባለቤቱ እግዚአብሔር ነው። ባለቤቱ ይክበር በየቤቱ። የትዳር ባለቤት የፈጠረው ባለቤቱ ይክበር በየቤቱ፣ እሱ ይክበር። ብዙ ጊዜ እሱ ለሱ 10% ሰጥተን ለኛ 90% እንሰጣለን በቤት ውስጥ። No፣ ፈጣሪ 90%ቱን ይውሰድ፣ 10% ብቻ የኛ። ያን ጊዜ balance ይሆናል፣ መልካም ይሆናል። ስለዚህ በጣም ነው ደስ ያለኝ እና ጌታ ይባርካችሁ በዚያ አካባቢ ያላችሁ ወገኖች ሁሉ። አሁን ደግሞ ከ15 ቀን በኋላ ወደ አትላንታ እመጣለሁ። June 15፣ 16፣ 17። በተለይ ደግሞ ለባልና ሚስት ብቻ የማስተምረው ትምህርት አለ። ለባልና ሚስት ብቻ ስለ ገንዘብ አያያዝ፣ ስለ ልጆች አስተዳደግና ስለ መኝታ ለባልና ሚስት ብቻ አስተምራለሁ። የእግዚአብሔር ቃል በዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል። መኝታው ረክሷል። ከባልሽ ውጪ ሌላ ወንድ ጋር ሄደሻል። ከሚስት ውጪ ሌላ ሴት ጋር ሄደሃል። ባንተና በጉብዝና ሚስት መካከል እኔ ምስክር ነኝ ያለው እግዚአብሔር አዝኗል። ስለዚህ መኝታው ረክሷል። መኝታው ንጹህ እንዲሆን፣ ንጹህ ሆኖ በፍቅር እንድትቀጥሉ፣ ፍቅርን የሚጭሩና የሚጨምሩ ቁም ነገሮች የሚል ትምህርት አስተምራለሁ። ስለዚህ ተገኙ፣ ተመዝገቡ። አሁን በዚህ መካፈል የምትፈልጉ ሰዎች በተለይ አትላንታ June ላይ አትላንታ፣ እንዲሁም ደግሞ July ላይ ደግሞ ካሊፎርኒያ ሳን ፍራንሲስኮ አካባቢ፣ እንዲሁም ደግሞ August መጨረሻ ላይ ደግሞ እንደገና ደግሞ East Coast ዋሽንግተን ዲሲ ወይም ቨርጂኒያ እዚያ እመጣለሁ እና ተመዝገቡ በየቦታው። ለምሳሌ የዲሲውን እኔ ዲሲ D ብላችሁ መጻፍ ትችላላችሁ። እንዲሁም ደግሞ የአትላንታውን A ብላችሁ መጻፍ ትችላላችሁ። እንዲሁም የካሊፎርኒያውን C ብላችሁ ብትጽፉ እዚህ ላይ እኔ contact አደርጋችኋለሁ። እደውልላችሁና እንዴት እንደምትመጡ አመላክታችኋለሁ ማለት ነው። ጌታ የተባረከ ይሁን። ይሄ ሁሉ ዋናው ነገር ምንድን ነው? ቤታችን የተፈወሰ፣ ቤታችን ያማረ፣ ህይወታችን የሰመረ እንዲሆን ለማድረግ ነው። ጌታ ይባርካችሁ። ሃሌሉያ። ወንድማችን ወንደሰን እየጻፈላችሁ ነው። እኔም ደግሜ ልናገር፣ ሌሎችን የሚያስተምር case አለ ፓስተር ደሞዝ፣ ልክ እንደ ዛሬው ሰውዬ አይነት case እሱ እንደሰጠው የተለያየ case አለኝ እና ስሜን ብቻ ደብቀህ case ኡን አስተምርበት የምትሉ ሰዎች ጻፉልን። ይኸው ለወንደሰን inbox ላይ ልጽፉለት ትችላላችሁ። ለረቂቅ በ inbox ልጽፉላት ትችላላችሁ። እንዲሁም ለሃና በጀርመን ያላችሁ ልጽፉላት ትችላላችሁ። በሌላውም ዓለም ያላችሁ በ inbox ጻፉልኝ፣ ለእኔም ጻፉልኝ እና ስማችሁን ደብቀን ግን ታሪኩ ለሌሎች ማስተማሪያ እንዲሆን እናወጣዋለን ማለት ነው። እንዲሁም ደግሞ የኔን ቪዲዮ ከ100 በላይ ቪዲዮ አስቀምጫለሁ በዩቲዩብ። ስለዚህ እሱንም እዚያ ላይ ታገኛላችሁ። ደሞዝ አበበ ብላችሁ መግባት ብቻ ነው። DEMOZ አበበ ABEBE እና እሱን ጽፋችሁ ስትገቡ subscribe ስታደርጉ ማንኛውም የምለጥፍላችሁ ቪዲዮ ይመጣል ማለት ነው። Share እና subscribe ማድረግ አትርሱ። በተለይ subscribe ስታደርጉ ሁለት ጥቅም አለ። አንደኛው ጥቅም የእናንተ ነው። ምንድነው ጥቅሙ? ሁሉ የምለጥፈው ቪዲዮ ሁሉ በየጊዜው ይመጣላችኋል ማለት ነው። ሁለተኛው ጥቅም ዩቲዩብ ለእኔ ሹመትና ሽልማት ይሰጠኛል ማለት ነው። ስለዚህ ጥቅሙ የጋራ ነውና አድርጉ። ይህንን እመክራችኋለሁ። ጌታ ይባርካችሁ። እስቲ ጥያቄዎቻችሁ እናቀርባለን። ማንን ላስቀድም? መስመር ላይ ያሉ ሰዎችን ላስቀድም። ምናልባት በዚሁ አጋጣሚ ረቂቅ ካለች እሷን ላስቀድምና አንድ ላይ ከተናገርኩት ይሄዳል። የሰዎች አስተያየት ካለ፣ ጥያቄዎች ካለ ረቂቅን ላስቀድም። ከአሪዞና እያደረገ ነው እህታችን ረቂቅ። እንግዲህ አንቺ ግቢና አንቺ ጋር ያሉ ጥያቄዎች ካሉ ማስተያየቶች አቅርቢልን። ጌታ የተባረከ ይሁን። ሃሌሉያ። ሰላም ለእናንተ ይሁን። ሰላማችሁ እየደረሰኝ ነው። ጌታ ይባርካችሁ። ሃሌሉያ። እሺ፣ hello።
Hello ተረቂቅ። እሺ፣ እስቲ እንደገና invitation ኑን ልላክ። እንደገና ልክ ያለ ይጠቀማሉ ሌሎችም። Okay፣ ጨለማ ነው የሚያሳየው። Okay፣ እሺ፣ ምናልባት እንደገና ትንሽ ቆይተሽ ሞክሪ ወይም እሞክራለሁ ትንሽ ቆይቼ ሌላ ሰው ላስገባ። ኤምኒ መስመር ላይ ካለች እሷን ላስገባ እችላለሁ። በዚህ በ case ኡ ላይ አስተያየት ትሰጠናለች። እምነትዬን እየጋበዝኩ ነው። ጌታ የተባረከ ይሁን። የዛሬ እንግዳዬ እሷና ባለቤቷ ናቸው። ባለቤቷ ካለም ደስ ይለኛል፣ ካልሆነ እሷ ገብታ በዚህ በ case ኡ ላይ የምትለው ነገር አጠቃላይ በዚህ በእርሶ የሚተንፍሱ ፕሮግራም ላይ የምትለውን ካለ ትተነፍሳለች ማለት ነው።
ፓስተር ሰላም እናንተ ይሁን።
ሰላም ላንቺ ይሁን እምነትዬ፣ እንዴት ነሽ? ትንሽ አስተካክሊ እንትኑን።
Okay፣ ስራ ላይ ሆኜ ነው። ትንሽ ቆይቼ እገባለሁ።
Okay፣ እሺ፣ ይቻላል፣ ይቻላል። እሺ፣ ጌታ የተባረከ ይሁን። ሌሎቻችሁን ልጋብዝ። ምናልባት እህቴ ሀና ደግሞ ከጀርመን ካለች እሷን እጋብዛለሁኝ። አትታየኝም። እሺ፣ ለጊዜው ወንዶሰን ገብቶልኛል። ወንዴ just ባለፈው እንደተናገርከው እነሱን ሀሳቦች መናገር ትችላለህ። ሌሎችንም እንደዚሁ አንተን ልጋብዝ። ከካናዳ በጣም የምወደውና የማከብረው ወንድሜ ወንደሰን እሱን እየጋበዝኩ ነው። ረቂቅ ቀጥዬ ጋብዛለሁኝ። መስመሩ ነው እምቢ ያለኝ። ጌታ ይባረክ። ከጀርመንም ደግሞ እህታችን ሀና አለች። እሷ የምታቀርብልን ጥያቄዎች፣ አስተያየቶች ካሉ እሷንም ጋብዛለሁ። ጌታ ይባርካችሁ። Okay፣ adding እያለ ነው እንግዲህ እንጠብቃለን። ቴክኖሎጂ አንዳንዴ እንደዚህ ነው። ቴክኖሎጂ በጣም ጥሩ ነው። በእውነት ይህን ቴክኖሎጂ የሰጠ እግዚአብሔር የተባረከ ይሁን። እኔ በጣም ነው ደስ የሚለኝ የጌታ ፈቃድ በዚህ ስለሚሰራ። ሰላም ወንዴ፣ እንዴት ነህ?
ሰላም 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 ፓስተር፣ እንዴት ከርመሃል?
እግዚአብሔር ይመስገን። እንዴት ነህ አንተና ቤተሰብህ ሁሉ ነገር?
እግዚአብሔር ይመስገን። እግዚአብሔር ይባረክ። ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ፓስተር እንግዲህ በጣም ያው እየተገለገልን ነው፣ እግዚአብሔር ይመስገን። ምክንያቱም ትዳር ወሳኝ ነው። እንደው ዛሬ አንድ ነገር ለመጨመር ብዬ ነው። በእግዚአብሔር አሰራር ውስጥ ሁሉ በሕግና በስርዓት ነው። እንግዲህ አገርን ይሰጠንና እግዚአብሔር ሕግን ይሰጠናል። ለሀገር መተዳደሪያ የሚሆነን ሕግ አለ። በሀገር ውስጥ መሪዎች አሉ። እንደገናም ደግሞ ቤተክርስቲያንን ይሰጠንና እንደዚሁ የመተዳደሪያ ሕግ አለው። ሌላው institution ደግሞ ያው ቤተሰብ ነው። ቤተሰብ ሲመሰረትም ጥንስሱንም አሁን እንደምታስተምረንም የጠራ መኝታውም ንጹህ የሆነ እግዚአብሔርን የሚያከብር፣ ምክንያቱም በዚህ ሁሉ ዓላማ ውስጥ ከቤተ ክርስቲያን ቀጥሎ እግዚአብሔርን ሊገልጥ እግዚአብሔር ሊገለገልበት ዓላማው ያደረገው ነገር ቢኖር ቤተሰብ ነውና በዚህ ነገር እያደረግክ ያለው ነገር በእውነት ትልቅ ነውና እግዚአብሔር ይባርክህ። እንጸልይልሃለን። ቅዱሳንም ደግሞ በጸሎት አግዙ፣ በሚያስፈልገው ነገር ይሄንን አገልግሎት እርዱ። ያው ከዚህ በፊት እንደተናገርኩት በምድር ጨው የማማከር አገልግሎት እርሶ የሚተንፍሱን በዩቲዩብ ለማግኘት ያው ደሞዝ አበበ የሚለውን DEMOZ ABEBE በሚለው ዩቲዩቡን ማግኘት ትችላላችሁ። Subscribe ማድረግ እንዳትረሱ። እንደገናም ደግሞ ሌሎቻችሁ እንዲህ አይነት case አለ፣ ስሜ ሳይጠቀስ ግን ለሌሎች ማስተማሪያ እንዲሆን ልትጠቀሙበት ትችላላችሁ የምትሉን ሰዎች inbox አድርጉልን። ከወንድማችን ፓስተር ደሞዝ ጋር አብረን የቆምን እኔም ረቂቅም አለን፣ ፓስተር ደሞዝንም ጭምር inbox አድርጋችሁ የእናንተን ሚስጥር ስም ሳንገልጥ በአገልግሎቱ ወይም ደግሞ ባለፋችሁበት ነገር መገልገል እንችላለን። እንግዲህ ይህንን መሰል ፕሮግራም ሁልጊዜ ማክሰኞ ማክሰኞ በዴንቨር አቆጣጠር ከ2 ሰዓት፣ በእኛ ከ2 ሰዓት እስከ 4 ሰዓት ነው። በእናንተ ደግሞ ከ12 ሰዓት እስከ 2 ሰዓት ነው።
2 PM።
አዎ፣ ከ12 እስከ 2 PM ነው። ይህንን ለመናገር ነው። እግዚአብሔር በነገር ሁሉ ይባርካችሁ። Thank you ፓስተር። እንደገና ቅዱሳን እግዚአብሔር ይባርካችሁ።
Thank you ወንዴ፣ ጌታ ይባርክ፣ እግዚአብሔር ያክብርልኝ።
አሜን አሜን።
በመስመር ላይ ያላችሁ ቅዱሳኖች መጨረሻ ላይ ከጥያቄዎቻችሁ ቀጥሎ መጨረሻ ላይ ለዛሬው case መፍትሄ እሰጣለሁ። እንደገና ደግሞ ስለ masturbation፣ ስለ ግለ ወሲብ በመጽሐፍ ቅዱስ አንጻር የሚለውን አስተምራለሁኝ። ወደ ሰባት ነጥቦች አዘጋጅቻለሁኝ። ማለት በዚህ ብዙዎች ፈተና ላይ እንዳሉ በማማከር አገልግሎት አውቃለሁኝ እና አንዳንዶቹ ከሚስቴ ጋራ በግብረ ስጋ ግንኙነት ደስተኛ አይደለሁም፣ ምክንያቱም ግለ ወሲብ ነው ደስ የሚለኝ፣ ክፍሌን ዘግቼ ወይ መስሪያ ቤት ሆኜ ወይ መኪናዬ ውስጥ ሆኜ የሚሉ ባሎች ገጥመውኛል፣ ሚስቶችም ገጥመውኛል። እና ከዚህ የተነሳ ከዚህ addicted ከሆናችሁበት ነገር ወጥታችሁ ወደ መልካሙ ወደ ትዳር፣ እግዚአብሔር ወደ አዘጋጀው ወደ ትዳር፣ በዚያ ውስጥ ፍቅራችሁ እንዴት እንደምታሳድጉ ከዚህ ልጅ case ተነስቼ እናገራለሁ ዛሬ መጨረሻ ላይ። እና ባካችሁ ጋብዙ። ሌሎችም ወደ 180 አካባቢ ሰው ይታየኛል። እስቲ እንደገና ጋብዙ አንዳንድ ሰውና ከዛም በኋላ ይህን ትምህርት አብራችሁ ውሰዱ። ስለ ግለ ወሲብ ወይም masturbation፣ pornography፣ ስለነዚህ የሚለውን ትምህርት አስተምራለሁ ማለት ነው ዛሬ። እሺ፣ በመስመር ላይ ረቂቅ አለች ወይም ደግሞ ሀና። እስቲ ሀናን ላስገባ። ረቂቅዬ ታገሽኝና ሀናን ቀድሜ ላስገባ። ጥያቄዎች እሷ ጋር ካሉ፣ ከጀርመን ነው እህታችን ሀና ያለችው። እሷን እየጋበዝኩ ነው። ሰላም ላንቺ ይሁን እህቴ ሀና።
ሰላም ይብዛ ፓስተር፣ እንዴት ነህ?
እንዴት ነሽ? ባለቤትሽ፣ ልጆች ሁሉ ደህና ናችሁ ወይ?
ሁሉ ሰላም፣ ስሙ ይባረክ ፓስተር፣ ጌታ ይመስገን።
ጌታ ይባረክ። ባለፈው እንደነገርኳችሁ ሀና በእኛ ministry ተምረው ከተመረቁት ተማሪዎች አንዷ ነች በዚህ በማማከር አገልግሎት እና ጌታ ይባርካት። የልጅ አዋቂ ናት። ልጅ እንዳትመስላችሁ በጣም የልጅ አዋቂ ናት እና ወደ አራት ልጆች አሏት። ልጆቿን በትክክል ነው የምታሳድገው። እንደዚህ እጮኛ የምትፈልግ የመሰለችው ባሏ ደህና አድርጎ ይዟት ነው። ጌታ የተባረከ ይሁን። ለባልሽ ነው credit ኡን የምሰጠው ከእግዚአብሔር ቀጥሎ ባልሽን ቶምን ጌታ ይባርክህ በይልኝ።
በትክክል። እላለሁ ፓስተር፣ እላለሁ እላለሁ። ሰላም ቅዱሳን፣ እንዴት Yeah፣ እኔ ጋር ጥያቄ አለኝ።
አንቺ ጋር ጥያቄዎች አሉ?
የጠየቀችው አንድ እህት ነች፣ ግን case ኡ በጣም እንትን ያለ ነው። ስለዚህ በጥሞና ቅዱሳን እንድትከታተሉና ያው እንድትሰሙ እጋብዛለሁ ማለት ነው። ልጅቷ አሁን
እሺ፣ እነሱን ሰላም በይ። መጀመሪያ አቋረጥኩሽ። እነሱን ሰላም በይና ግቢ ወደ ጥያቄ።
እሺ። ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ጌታ ይመስገን እኛ ደህና ነን። Okay፣ ወደ ጥያቄ ሄዳለሁ። Case ኡ እንዲህ ይላል። አሁን ልጅ የሚገኘው በስደት ላይ ነው ትላለች ልጅቷ እና ኢትዮጵያ እያለን ግን የምወደውና የማፈቅረው ጓደኛ ነበረኝ። ጓደኛዬም ደግሞ አገልጋይ ነው ትላለች እና በመሀል ምን ይላት ነበር፣ መምጣት አለብሽ እያለ እንደሚያስቸግራት ተናግራለች። እና እሷ ደግሞ ያው ሰው ቤት ስለምሰራ እንዴት አድርጌ መውጣት እችላለሁ፣ ኮንትራቴም አላለቀም ትለው ነበር። እና የሆነ ጊዜ ላይ እንደው ምናለት በቃ በ2 ወር ውስጥ ግዴታ መምጣት አለብሽ ብሎ ያስጨንቃት እንደነበረ ተናግራለች። እና የሆነ ጊዜ ላይ ከዛ እንደዛ ካላት በኋላ ምን ይፈጠራል? ልጁ በዝሙት ይወድቃል። ይህ ጓደኛዋ በዝሙት ይወድቅና በዝሙት ከወደቀው ልጅ ጋር ጋብቻ ይፈጽማሉ፣ ልጅም ይወልዳሉ ማለት ነው። በተፈጠረው ነገር ትላለች እህታችን በጣም ልቤ ያዘነ፣ በጣም ልቤ ተሰበረ እና እሱ እንዳለኝም ተነስቼ መሄድ ያልቻልኩበት ምክንያት ሰው ቤት ነው የምሰራው፣ ዝም ብዬ ተነስቼ ልሄድ አልችልም ነው የምትለው። እና ይቺ እህት ትንሽ ከሀዘኔ እንዳገገምኩ ትላለች። አንድ ሰው መጣና ተዋወቅን፣ ቀስ በቀስ ወደ ፍቅር ገባን ትላለች፣ ተፋቀርን ነው የምትለው። እና ከዛም ለምን ስራ አብረን አንሰራም ይላታል። ስራ ለምን አንሰራም ይላትና ኢትዮጵያ ላይ ቤት ይገዛሉ። ብዙ ብር አውጥተው ነው ያንን ቦታ የገዙት ማለት ነው። እና ለ3 ዓመት በእጮኝነት ይቆያሉ። ከ3 ዓመት ውስጥ እንደ ማንኛውም ሰው እንጋጭ ነበር ትላለች። እንጋጫለን፣ ይቅርታ ተባብለን አብረን እንሆናለን አለች። የሆነ ጊዜ ላይ ግን አመሉ በጣም ተቀያየረብኝ። በጣም በቃ ይሳደባል፣ የማይገቡ ቃላቶችን ይናገረኛል። በጣም ልቤን ያሳዝነው ጀመር አለች። እና ደውሎ ሁሉ ስልኩን ካላነሳሁኝ ከሌላ ወንድ ጋር ነበርሽ ብሎ እስከ ማለት ሁሉ ነው እንትን የሚደፍረው የነበረው። እና የሆነ ጊዜ ላይ ግን እያለ ይጠረጥረኝ ጀመር። የሆነ ጊዜ ላይ ግን ስልኩን ማንሳት አቆምኩኝ። ምክንያቱም ነገሩ ከአቅሜ በላይ ሆነብኝ። ስለሆነብኝ ስልክ ማንሳት አቁሜያለሁ። ይቀጥረኝ ጀመር። የሚሆን ስልኩን ማንሳት አቆምኩኝ። ከዛ እንደገና ደግሞ ይቅርታ እያለ መደወል ጀመረ። ልጅቷ ምን አደረገች? የሆነ ጊዜ ላይ የገዙትን ቤት በቃ ይከፈል አለች። በሁለቱ ስም ነው የተገዛው ቤትና ይከፈል ስትል ያንን ልክ ካለች በኋላ ልጁ በጣም የፍቅር ቃላቶችን ማብዛት ጀመረ። ከዛ እቺ እህታችን ደግሞ ከዛ ከሱ ጋር ያለው ነገር ምንድን ነው እያለች ያለችው፣ እኔ አብሬ መቀጠል አልፈልግም፣ ኃጢአት ይሆንብኛል ወይ ፈራሁኝ፣ ልቤ ደግሞ ተከፈለ። በመሀል ደግሞ ማን ይመጣል? ልጅ ሆና የሚወዳት ልጅ ነበር፣ እሷ ግን አታውቅም። በሆነ አጋጣሚ ይገናኛሉ፣ ከዚሁ ልጅ ጋር ይገናኙና የልጅነት ነገር ያወሩና አብረው ይሆናሉ። ያው ይነግራትና ጓደኝነት ይጀምራሉ። ከዛኛው ያላገኙትን ፍቅር እያገኘው ነው። በጣም የፍቅር ቃላት ያዘንብልኛል። በጣም ነው understand የሚያደርገኝ፣ ይረዳኛል፣ ሁለ ነገር ይገባዋል። ያኛው ጋር ያላገኘኋቸው ጠቅላላ ነገሮች እዚህ ጋር አገኘው። ያኛው ጋር በጣም ልቤ ተከፈለ። የቱ ጋር ልሁን? እባካችሁን አማክሩኝ። የእርስዎ የሚተንፍሱ ፕሮግራም ይኸው ልተነፍስ መጣው ብላ ነው የላከችው። ጥያቄ ይመስላል ፓስተርዬ።
Thank you ሀኒ፣ ጌታ ይባርክሽ።
አሜን።
እንግዲህ ጥያቄውን መንገድ ላይ ማነው ህዝብ ፊት ቆሜ እሰማለሁ ካልሽ መቀጠል ትችላለሽ ከኔው ጋር እዚሁ። አይ እኔ ጨርሻለሁ ህዝቡን ተሰናብቼ ደግሞ በስውር ሆኜ እሰማለሁ ካልሽም ደግሞ የአንቺ ምርጫ ነው። የትኛውን ነው የምትመርጪው?
በስውር ሆኜ ይሰማል።
እሺ ተባረኪ ሀኒ፣ ጌታ ይባርክሽ።
አሜን። ፓስተር ተባረክ። እሺ bye bye።
እሺ ስለዚህ መውጣት ትችያለሽ። እሺ thank you።
Okay።
ጌታ ይባርክሽ። እሺ ጥያቄው ይሄ አንድ ጥያቄም አይደለም፣ ራሱ case ነው። ራሱ case ነው። የቅድሙ ያቀረብኩላችሁ case ሶስት ሴቶች እያንዣበቡ ነው ይላል። የዚችኛዋ ደግሞ ሶስት ወንዶች እያንዣበቡ ነው። እና ከመጀመሪያው ልነሳ። መጀመሪያ በ2 ወር ውስጥ ካልመጣሽ ያው በዝሙት ልወድቅ ነው አይነት ነገር ብሎ ያስፈራራ ነበረ። ሳትሄድ ቀረች እና በኋላ እሱ ያው በዝሙት ወደቀ ወይም በዝሙት ወደቀ። አዎ፣ ከዛ በዝሙት ከወደቃት ሴት ጋራ ተጋብቶ ያው ወልዶ ይኖራል ነው። በቃ እሱ ጥሩ ነው። ስለዚህ ጥሩ ነው የምለው በዝሙት መውደቁ ሳይሆን ከዝሙት ከወደቃት ሴት ጋር ተጋብቶ ልጅ ወልዶ መኖሩ ጥሩ ነው። እሱ ይቀጥል ባለበት። አንቺ ከእሱ ጋር ያለሽን ነገር ተይው። አንድ የህሊና ጸጸት አለብሽ። አይ ብሄድ ኖሮ በዚያ 2 ወር ነኝ እንዳለ ብሄድ ኖሮ እኮ በዝሙት አይወድቅም ነበር ምናምን እያልሽ መጸጸት የለብሽም። ደግሞ እንደዚህ ብሎ ማስፈራራት የለም እንዴ። ስራቸውን ይስሩበት። ኢትዮጵያ ያላችሁ ወንዶች ሚስቶቻችሁ ወይም እጮኛዎቻችሁ አረብ ሀገር ካሉ በዝሙት ልወድቅ 2 ወር ነው የቀረኝ በዝሙት ልወድቅ ትመጫለሽ ወይስ አትመጭም እያላችሁ አታስፈራሩ። ለራሳችሁ ነው የምትኖሩት፣ ለጌታ ነው የምትኖሩት። ታማኝነት ለራስ ነው። እሷ ጥርሷን በስጋዋ ነክሳ ስንት ስራ እየሰራች ያለችው አለች። አንተ ሀገር ላይ ቁጭ ብለህ በዝሙት ልወድቅ ነው 2 ወር ቀርቶኛል ካልመጣሽ፣ እንደዚህ አይነት ማስፈራራት ይሄ ስጋዊነት ነው፣ እውነተኛም ፍቅር አይደለምና እንደዚህ አታርጉ፣ ወይም ተመሳሳይ የሆነ ነገር አታርጉባቸው። ስራቸውን ሰርተው ጸልዩላቸው። እንዳውም በታማኝነት ይምጡ። እኔ የምመክረው ከሁሉ በላይ ባልና ሚስቶች አንድ ላይ ሆነው ድህነቱንም ማግኘቱንም አብረው ቢሄዱ ጥሩ ነው ወገኖቼ። ፍቅር ባለበት ቤት ቆሎ ፍሪዳ ነው። ፍቅር በሌለበት ቤት ፍሪዳ ፍዳ ነው። ፍቅር ባለበት ቤት ቆሎ ፍሪዳ ነው። ስለዚህ ፍቅር ባለበት ቤት ትንሽም ቢሆን አብራችሁ እንድትሆኑ ነው መክረው። ብዙ ጊዜ ባልሽን ጥለሽ ገንዘብ ለማግኘት ብለሽ ወደ ሌላ ሀገር አትሂጂ፣ ወይም ሚስትህን ጥለህ አትሂድ። ከሄዳችሁ አብራችሁ ሂዱ።
ካልሆነ ደግሞ እዚያው አብራችሁ ውሃ እየጠጣችሁ ቆሎ እየበላችሁ ከእግዚአብሔር ፍቅር ጋር ፍሪዳ እየሆነላችሁ እግዚአብሔር ይባርካችኋል። ራሱ ይሄንን መሰጠቱን እግዚአብሔር credit ይሰጠዋል፣ ይባርካችኋል ነው። ስለዚህ የመጀመሪያው ከዛ ጸጸት ውጪ ነው። በቃ ከእሱ ጋር ምንም ማንሳትም የለብሽም። ዛሬ ያነሳሽው ለመጨረሻ ጊዜ ከሆነ ያው ለመጨረሻ። የመጀመሪያው በ2 ወር ውስጥ ካልመጣሽ ብሎ በዝሙት ወድቆ በትዳር ይዞ የሚኖረው ሰው በቃ የራሱን መንገድ ሄዷል፣ የራሱን መንገድ ይቀጥል እና መልካም ትዳር ይሁንለት። አንቺ ይሄንን የህሊና ጸጸት ውስጥ እንዳይኖር ተዩ። ወደ ሁለተኛው ደግሞ ልምጣ። ሁለተኛው ደግሞ ያው በዛ ብሶት ውስጥ ገብቶ የጨዋ ልጅ በቀደደው የጨዋ ልጅ ይገባል። የኔ አባባል ነው ይሄ፣ መቼም ውሻ በቀደደው ከማለት ይሻላል ብዬ ነውና በሱ በቀደደው ገብቶ በፍቅር አንቺን አሳብዶ ያው ቤት መስራት ላይ ደርሳችኋል። አሁን ደግሞ ሀሳቡን እየቀያየረ ነው እና እኔ ይሄ ሁለተኛውም ቢሆን እውነተኛ ፍቅር ከአንቺ ጋር መኖሩን እርግጠኛ አይደለሁም። ግን ቤት ሰርታችኋል። ግን ትዳር በቤት ላይ አይደለም የሚመሰረተው፣ በህይወት ላይ ነው የሚመሰረተው፣ በፍቅር ላይ ነው የሚመሰረተው። ያው Middle East ለምትኖሩ፣ አረብ ሀገር ላላችሁ እህቶቼ፣ በጣም ለምወዳችሁ፣ እናንተ ጥሩ ሚስት መሆን የምትችሉ ጥሩ እህቶችም ናችሁ። ዋጋ ከፍላችሁ እየሰራችሁ ያሉ ግን ታማኝ ወንድ ካልተገኘ ራሳችሁን አትስጡ፣ ገንዘባችሁን አትስጡ። እግራችሁ እስኪቃጠል ድረስ ሰርታችሁ ከፎቅ ላይ እየተወረወራችሁ ሙቅ ውሃ እየተደፋባችሁ ወገባችሁ እየተንቀጠቀጠ ምግብ እስከ መብላት አቅታችሁ ሰርታችሁ ይህንን የደም ላብ አውጥታችሁ ያገኛችሁትን ገንዘብ ለመንገደኛና ለሞገደኛ፣ ለወሮ በላና ለተቀምጦ የሚበላ አትስጡ፣ አትስጡ። ወጣት ጡረተኛ በጣም አደገኛ የሚለውን ትምህርት መስማት ትችላላችሁ። በዚህ ጉዳይ የተናገርኩት ወጣት ጡረተኞች ናቸው። ቁጭ ብለው እናንተን እያሰሩ የሚበሉ፣ ስራ ሰርተው ይብሉ። እወድሻለሁ ላለ ሁሉ ገንዘብ አትላኩ። ገንዘብ ከላካችሁ ደግሞ ለቤተሰቦቻችሁ ላኩ። በእነሱ በኩል ቤቱ ይሰራ። ስለዚህ ያንን በህግ በኩል የምትጠይቅበት መንገድ ካለ ያንን ማድረግ ትችያለሽ። አይ ተወዋለሁኝ በቃ እኔ ዝም ብዬ እግዚአብሔር ይባርከኛል ከዚህ በኋላም ካልሽ ያንቺ ነው ውሳኔው፣ ባንቺ ነው። ግን እውነተኛ ፍቅር በዛኛው ልጅ ህይወት ላይ እንዳለ እርግጠኛ አይደለሁም። ነገር ግን የበለጠ መስማት ፈልጋለሁና በግል ብትደውይልኝ ደስ ይለኛል። ሌላው ሶስተኛው፣ ይሄ ደግሞ ሁለት የጨዋ ልጆች በቀደዱት የገባ ሶስተኛ ጨዋ እና ጮሌ፣ ጨዋ ብቻ አይደለም ጮሌ ነው። ይሄ ሶስተኛው ደግሞ፣ እሱ ደግሞ አሁንም እፍ ያለ ፍቅር ውስጥ ገብተናል ነው የምትይው ከዚህኛው ጋር። አሁንም ቆም በይ። በዚህ አይነት አካሄድሽ ማራቶን መበጠስሽ አይቀርም። ሶስት ወንድ ደርሰሻል፣ አራተኛ አምስተኛ እያልሽ ልትቀጥይ ነው። ያችን ዮሐንስ ወንጌል ምዕራፍ 4 ላይ አምስት ወንድ ደርሳ እንዳስቆማት ሴት ዛሬም እዚህ ላይ ላስቆምሽ እፈልጋለሁኝ። ቆም ብለሽ አስቢ። አንቺ የምትፈልጊው እውነተኛ አፍቃሪ ነው የምትፈልጊው ወይስ ደግሞ ዝም ብሎ በየመንገዱ እየበዘበዘሽ ገንዘብሽን እየቦጨቀ እየቦጨቀ ይዞ የሚሄድ ነው የምትፈልጊው? ስለዚህ ቆም ብለሽ አስቢ። ይሄን ስለ ሶስተኛው በደንብ ስለ background ኡ ስላልነገርሽ ስላለ ሁኔታ ምንም ማለት አልችልም። ግን ቆም ብለሽ አስቢ። ጨዋዎች እንዳሉ ሁሉ ጮሌዎች ደግሞ አሉ። ጮሌዎች ብቻ አይደለም፣ ጮሌዎች ብቻ አይደለም፣ ጩልሌ ወንዶችም ደግሞ አሉ። ይቅርታ አድርጉልኝ፣ ላፍ አድርገው ገንዘብ የሚሄዱ፣ በተለይ በፌስቡክ ላይ ተዋውቀው ሶስት አራት ሴት ለቢዝነስ የሚተዋወቁ አሉ። ቁጭ ብሎ አዲስ አበባ ማኪያቶ እየጠጣ፣ ቁጭ ብሎ ስታርባክስ ወይ ደግሞ ካፌ ውስጥ እየጠጣ፣ ነገር ግን ለቢዝነስ የሚይዙ ግን የፍቅር ቃላት የሚያዘንቡ፣ ከቦምብ የበለጠ የሚገድል የፍቅር ቃል የሚያዘንቡ ጮሌዎች ብቻ ሳይሆኑ ጩልሌዎች አሉ። ላፍ አድርገው ጩልሌ ከእጅ ላይ ስጋ ልፋ እንደምትሄድ ላፍ አድርገው ይዘው የሚሄዱ ገንዘብ አሉ። ስለዚህ ስለ ሶስተኛው የማውቀው ነገር ስለሌለኝ ጨዋ ይሁን ጮሌ ይሁን ጩልሌ ይሁን የማውቀው ነገር ስለሌለኝ ከአንቺ ጋር በስልክ መገናኘት እፈልጋለሁ። አረብ ሀገር ያለሽ እህቴ አሁን የጠየቅሽ ወይ አላውቅም የት ሀገር እንዳለሽ ደውዪልኝ በ inbox። ያው ስልኬን ሀና ጋር ታገኛለሽ ወይ ረቂቅ ጋር ወይ ወንድዬ ጋር። ስለዚህ አንቺን ማናገር እፈልጋለሁ ማለት ነው። ይኸው ነው ያለኝ ምላሽ። አሁን ረቂቅን ማስገባት እፈልጋለሁኝ እህቴ ረቂቅ ጋር። ከዛ ደግሞ ኤምኔን ማስገባት እፈልጋለሁ።
እሺ፣ ረቂቅን invite እያረኩ ነው። ነገር ግን እሺ አይልም መሰለኝ ከኔ። እስቲ invitation ልኬ ያለሁኝ ረቂቅ፣ invitation ከተቀበልሽ በሱ መሰረት መግባት ትችያለሽ። ጌታ የተባረከ ይሁን። ዛሬ ስለ masturbation ማስተማር እፈልጋለሁኝ። ምክንያቱም ስለ ፖርኖግራፊ፣ ስለ masturbate ብዙ ቤትን እየበዘበዘ ያለ፣ ትዳር እያፈረሰ ያለ ነገር ስለሆነ ይሄ ጉዳይ ማለት ነው። እና በዚህ ጉዳይ ላይ መጽሐፍ ቅዱሳዊ የሆነ አቋም መያዝ አለብን። እሺ፣ ረቂቅዬ ላስገባ። እሺ፣ invitation ልክ ያለው አሁን adding እያለ ነው። አንቺ ጋር ጥያቄዎች፣ አስተያየቶች ካሉ ደግሞ እህታችን ረቂቅ ከአሪዞና፣ here we go። ሰላም ረቂቅ፣ እንዴት ነሽ?
እግዚአብሔር ይመስገን ፓስተር፣ እንዴት ነህ?
እንዴት ናችሁ ቤተሰብ፣ ልጆችሽ፣ እነዚያ ሶስት ቆንጆ ቆንጆ ልጆች?
ሁሉ ሰላም፣ እግዚአብሔር ይመስገን። እናንተስ ደህና ናችሁ? ቤት
ባለቤትሽ ደህና ነው? ሁላችሁም ደህና ናችሁ?
እግዚአብሔር ይመስገን። ሁላችንም ደህና ነን። ጌታ ይባረክ። ሰላም ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ለ2 ሳምንት አልነበርኩኝም። አንዳንዶቻችሁ በውስጥ መስመር ምን ነው ያላችሁኝ ያላችሁ፣ በሰላም ነው። ያው ፓስተር ተናግረሃል ብዬ አስባለሁ። በስራ ምክንያት ነው እና ሰላም
እኔ አልተናገርኩም፣ ይቅርታ። ትንሽ በደንብ አተኩሬ አልተናገርኩም። ዛሬ በስራ ምክንያት አልመጣችም ብዬ አለፍኩኝ እና ይቅርታ አድርጉልኝ በደንብ አተኩሬ ባለመናገሬ። እና ይኸው መታለች፣ አልጠፋችም። እኛ ተጋጭተንም አይደለም ተናጭተንም አይደለም፣ በሰላም ነው፣ ስራ ሆና ነው። አንዳንዶች ምን ሆናችሁ የሚሉ ይኖር ይሆናል።
ያ በውስጥ መስመር በጣም ነው የገረመኝ። ብዙ ሰዎች ናቸው ምነው ረቂቅ አትመጭም ወይ አቆምሽ ወይ ምናምን ብለው ያሉኝ። ግን ያው ሰላም ነው። በስራ ምክንያት ምሰራበት ቦታ አንድ ሰው surgery አድርጎ ስላልነበረ መሸፈን ስለነበረብኝ ነው። ለዛ ነው። ከዛ ደግሞ መግባት አልተመቸኝም። ለዛ ነው። ሁላችሁም የጌታ ሰላም ይብዛላችሁ። መወዳችሁ ማከብራችሁ ቅዱሳን የእርስዎ የሚተንፍሱ ፕሮግራም ተከታታዮች በጣም ነው miss ያረኳችሁ ሁላችሁንም። ፕሮግራሙን ያው ተከታትያለሁኝ። ጌታ ይባረክ። እንግዲህ እግዚአብሔር እድል ሰጥቶኛል። ዛሬ እድል እንደተሰጠው ሰው ነው አብሬያችሁ ያለሁት። ጌታ መልካም ነው። ወንድዬም ሀናም ደስ ብሎኛል ስላየኋችሁ፣ እግዚአብሔር ይመስገን። እንግዲህ ከምን ልጀምር ፓስተር? አንድ ጥያቄ አለ፣ ሶስት ደግሞ አስተያየቶች አሉ እና ከየትኛው ብጀምር መልካም ነው? ሁላችሁም ሰላም፣ ስማችሁን በዝርዝር መጥራት አልችልም። እንግዲህ ግን በዚህ ሚዲያ ላይ ያላችሁ ቅዱሳኖች ሁሉ እግዚአብሔር አምላክ ይባርካችሁ። ሰላማችሁን ተቀብያለሁ።
አሜን። ከአስተያየቱ ብትጀምሪ ጥሩ ነው ረቂቅዬ።
Okay እሺ። አስተያየቶች ሶስት አስተያየቶች ናቸው ያሉት። አንዱ አስተያየት እህታችን እንግዲህ ያው አሉ ሚዲያ ላይ ሁሉንም እያየኋቸው ነው። ፕሮግራማችሁን እኔ የእናንተ እምነት ተከታይ አይደለሁኝም። የእናንተን ፕሮግራም ለመከታተል ክርስቲያን መሆን አይጠበቅብኝም። ግን በብዙ ኑሮዬን የሚነካ ማንነቴን የሚነካ ብዙ ጥያቄን የመለሰልኝ ፕሮግራም ሆኖ አግኝቼዋለሁ እርስዎ የሚሞክሩት። ስለዚህ አመሰግናለሁ ብላለች እህታችን።
እርስዎ የሚተንፍሱ።
እርስዎ የሚተንፍሱ፣ ያ ሳልናገር ተንፍሻለሁ ብላለች።
አይ ጎሽ።
ሌላው ፕሮግራማችሁ መልካም ነው፣ ግን የልጆችን አስተዳደግ ያማከለ ቢሆን ብዙ ይጠቅመናል የሚል አስተያየት አለ። ስለዚህ እንግዲህ ፓስተር ልናስብበት ይገባል ማለት ነው። ይህንንም ሌላው በመጀመሪያው case ዙሪያ ነው አስተያየት የተሰጠን። እህት ናት። የምኖረው በዚህ በአሜሪካን ነው። ባለትዳርና የልጆች እናት ነኝ። ኑሮን ለማሸነፍ ከማሰብ ባለቤቴን ትዳራችንን የሚነካ ውሳኔ እንድንወስንና ኑሯችን ይለወጣል ብዬ የማስብበት መንገድ ነበረኝ ይላል። ባለቤቴ በጣም ታጋሽ መንፈሳዊና አፍቃሪ ስለሆነ እኔ የማመጣውን ሀሳብ ተቀብሎ ከማስተናገድ ይልቅ እንዲሁ ከኔ ጋራ ከመጣላትም ይልቅ በሰላም ነገሩን ለመፍታት እየጣረ እርሶ የሚሞክሩ ፕሮግራም እስከተጀመረበት ጊዜ ደርሰናል። ከዛም የእርሶ የሚሞክሩ ፕሮግራም በሰዎች ጋባዥነት ፕሮግራሙን መከታተል አዎ፣ ፕሮግራሙን መከታተል ጀመርኩ።
እርስዎ የሚተንፍሱ።
ሰዎች ጋብዘውኝ እና የሚነገረው case ሰውየው ወንድ ይሁን እንጂ አድራጊው ተመሳሳይ ነገር አይሁን እንጂ በአጠቃላይ እኔም በትዳሬ ላይ ላደርገው የነበረ ነገር እንዲሁ አይነት የከፋ ውጤት የሚያመጣ ነበር። ስለዚህ በባሌ ትዕግስት፣ ጸሎት እንዲሁም ደግሞ ነገሩን በዘዴ ለመፍታት እየሞከረ በማቆየቱ የእናንተ ፕሮግራም ጋር ደርሼ ነገሩን እንዳስተካክል፣ አስተሳሰቤን እንዳስተካክል፣ እርምጃዬን እንዳስተካክል፣ ውሳኔን እንድለውጥ ረድቶኛልና በጣም አመሰግናለሁ ብላናለች። በጣም ነው ደስ ያለኝ። ትልቅ ነገር ነው። ሰው ልክ ነኝ ብሎ ይዞት የመጣውን ነገር በእንደዚህ አይነት መረዳት ተረድቶ ልክ እንዳልሆነ አስቦ ነገሩን ሲፈታ ወይ ሲተው በጣም ደስ የሚል ነገር ነው። ይሄ ነው ያለው። እንግዲህ ከብዙ ጥቂቱን ነው፣ ጊዜው አይበቃም ብዬ ከብዙ ጥቂቱን ነው። ቀሪውን ደግሞ እንግዲህ በሚቀጥሉ ጊዜያቶች እንዲሁ አቀርበዋለሁ ማለት ነው።
መልካም መልካም።
ወደ ጥያቄው
እሺ።
ልሂድ። እህት ናት እንግዲህ አለች። አሁንም እህታችን በመጀመሪያ ይቅርታ ልጠይቃት ፈልጋለሁ። ዛሬ ነው ጥያቄን ረሳሽ ወይ ብላ አሁን ያስታወሰችኝ። ያው ለ2 ሳምንት ስላልነበርኩኝ ቢሆንም ግን በጣም ይቅርታ ማስተላለፍ ነበረብኝ ለሌሎች እንዲያቀርቡ እና ይቅርታ ብያታለሁ። በዚህ በኩልም እንዲሁም በሚዲያው ስም ደግሞ በእርሶም ተንፍሱ ፕሮግራም ስም ይቅርታ ማለት ፈልጋለሁ። የተዋወቅነው በፌስቡክ ነው ብላለች። የተጋባነው ደግሞ በመዘጋጃ ነው። ከተጋባን ከ2 ወር በኋላ ተመልሼ አረብ ሀገር መጣው ኑሮ ለማሸነፍ ተስማምተን ማለት ነው። ከ4 ወር እንደሰራው በመካከላችን አለመግባባት ተፈጠረ። ያልተግባባንበት ምክንያት ደግሞ በእኔ ገንዘብ በስሙ ቤት ገዛ። እናም የገዛውን ቤት ፎቶ እንዲልክልኝ ስጠይቀው እምቢ አለ። የተፈራረሙበትንም ወረቀት ዋጋውንም ደብቆ ፊርማ ብቻ ላከልኝ። እናም ነገሩን ሳጣራ ዋጋውን ከ15 ሺህ ያህል ብር እንዳታለለኝ ሰማው አወቅኩ ነው የምትለው። ከዛ በኋላ ምንም እንዳልጠይቀው አስጠነቀቀኝ። እሱ ያለው እንጂ እኔ የምለው በፍጹም አይቀበልም። ይባስ ብሎ ዘጋኝ። ከዛ ደውዬ ውሳኔ ምንድን ነው አልገባኝም ብዬ ስጠይቀው አብሬሽ መኖር እንደማልችልና እንደማልችል ላስብበት ጊዜ ስጭኝ አለኝ። እሺ ብዬ አንድ ወር ሰጥቼው ሊጎዳኝ እንደሚችል ሳስብ በድንገት ሳልነግረው ሄድኩኝ። በድንገት መሄዴ እጅግ አስቆጣውና ከአንቺ ጋር አልኖርም ካልፈታሽም ብሎ ደመደመ። እሺ መምጣቴ ጥፋት ከሆነ በክርስቶስ ፍቅር ይቅርታ አድርግልኝ ብዬ እግሩ ላይ ወድቄ ብለምነው ክርስቶስ ከልቤ ከወጣ ቆይቷል ብሎ ረግጦኝ አለፈ። ከአንዴም ሁለቴ ሽማግሌ ሊያናግረው ቢፈልግ አልቀርብም አለ እና ንብረቴን እንዲሰጠኝ ተጠየቀ። መሬቱን በስሜ አዞረልኝና እንድፋታ አስገደደኝ። ፍርድ ቤት ቀርበን ለ3 ወር ቀጠሩን። እኔ ደግሞ የነበረኝ ፈቃድ አንድ ወር ነበርና ተመልሼ መጣው። ቀጠሮ ሲደርስ ነይ ካልመጣሽ እኔም አልሄድም፣ ንብረትሽን እንደገና አካፍልሻለሁ ብሎ ፎከረ። እንደወደድክ አልኩት። አሁን ሁለታችንም ስላልቀረብን ፋይሉ ተዘጋ። እኔ የፋይሉ ቁጥር አለኝ፣ ግን ዳግመኛ ፍርድ ቤት መቆም አልፈልግም። እሱ የፋይሉ ቁጥር ስጪኝ ላስከፍት ሲለኝ ከለከልኩት። በዚህ ጉዳይ ላይ ፓስተር ደሞዝ ምን እንደሚለኝ መስማት እፈልጋለሁ። ብዙ ፓስተሮች ጠይቄ እሱ ስለሆነ ያልፈለገሽ ማግባት ትችያለሽ ብለውኛል። ፓስተር ደሞዝ ምን ትለኛለህ? ግራ ተጋብቻለሁ፣ መላ በሉኝ ይላል። እና ምን ብላለች? ሌላው በጌታ ከመሆኔ በፊት ያሳለፍኩት ህይወት አለ። ሁሉንም ነግሬው ከኔ በፊት ለሆነው ነገር ችግር የለብኝም ብሎ ቃል ገብቶልኝ ነበር። እሱም አገልጋይ ሆኖ ያሳለፈው ህይወት እንደነበር ነግሮኛል። ሁሉንም ተቀብዬው ነበር አብሬው ለመሆን የወሰንኩት። ባሳለፍኩት ህይወት እስካሁን ይሰድበኛል፣ እንደ ራሴን ይከሰኛል። እኔ ግን በክርስቶስ ደም እንደ ነጻው ኃጢአት ይቅር እንደተባለልኝ አምናለሁ። ስለዚህ ፓስተር ደሞዝ ምን ይለኛል ግራ ተጋብቻለሁ ትለናለች። ጥያቄው እንግዲህ ምን ያህል clearly እንዳቀረብኩት አላቅም።
አዎ ገብቶኛል።
ጥሩ ነው።
አዎ ገብቶኛል።
Okay፣ እንግዲህ ተመልካቾቻችንም ምን ያህል ጥያቄው እንደገባቸው ቢጽፉልን ጥሩ ነው። ምክንያቱም አንዳንድ ጊዜ የሚቀርብ ጥያቄዎች ትክክል አይደሉም፣ ማለት አልገባንም፣ ተዘበራርቋል የሚሉት ነገር ስላለ አንድ ሁለት ሰዎች ጥያቄው እንደገባችሁ ብትጽፉልን ደስ ይለኛል። ፓስተር ከመናገሩ በፊት ረዘም ያለ ነገር ስለሆነ ያነበብኩት ማለት ነው። ቅዱሳን ተንቀሳቀሱ፣ አንድ ነገር በሉን እና
ግልጽ ነው የሚል እየጻፉ ነው።
Okay፣ ተባረኩ። እሰይ፣ አይ ጥሩ። በእውነት ዘመኑ እንዴት ያስፈራል። አዎ፣ ጥሩ። አይ ገብቶናል እያሉ ነው። ምክንያቱም ካልገባቸው አንተ የምትለውም ስለማይገባ አስቸጋሪ ነው እና clear መሆኑን ማወቅ ፈልጌ ነው። ፓስተር ይሄ ነው እንግዲህ ያለው።
Thank you ረቂቅዬ፣ ጌታ ይባርክሽ።
አሜን አሜን አሜን
ሁልጊዜ ጊዜሽን ሰውተሽ ከኛ ጋር ስላለሽ ጌታ ይባርክሽ።
አሜን አሜን አሜን።
ጥሩ እንግዲህ በዚሁ ላይ እኔ መልስ ሰጣለሁ። አንቺ በጓሮው በር ሆነሽ መስማት ትችያለሽ።
Okay።
ብዙ ጊዜ የጠፋሽ ምናምን ያሉት ላይ ልናገር፣ ምክንያቱም እውነታቸውን ነው። ብዙ ጊዜ እኛ ሀገር በጋራ በእንጀምርና ስራ አንደኛው በጓሮ ይወጣና ይጠፋል እና እንደዚህ አይነት መስሏቸው ነው። እኔና ረቂቅ ሀና ወንደሰን ለጊዜው የትም አንሄድም። በፊት ለፊት እናንተን እያማከርን እያገለገልን እንቀጥላለን። ወደፊት ካልተመቸ ደግሞ አልተመቻትም ከሌ ከሌ አልተመቸውም ብለን ኢንተርኔት ያለበት ቦታ የለም ወይ ሀገር ቀይሮ ሌላ ሀገር ሄዷል ብለን እነግራችኋለን። እስከዛ ግን አንዳንዴ ስራ ይሆናል። እኔም ላይ ሳይመቸ ቀርቶ ከማክሰኞ አንዳንዴ ወደ ሐሙስ ወስዳለሁኝ ፕሮግራሙና እነግራችኋለን። ስለምትወዱን ስለምትጸልዩልን ነው ይሄን ሁሉ የምትሉት። ጌታ ይባርካችሁ። ቀጥሉ በዚህ እና ከኋላ ሆነሽ መስማት ከፈለግሽ ትችያለሽ ረቂቅ።
አሜን። በቃ bye ብዬ ልውጣ እኔ። አይ እኔ እወጣለሁኝ በጓዳ ሆኜ ነው።
አዎ በያቸው።
ቅዱሳን ተባረኩ። እንግዲህ እግዚአብሔር ቢረዳን በሚቀጥለው ሳምንት ደግሞ እንዲሁ እንተያያለን። ጥያቄ ካላችሁ ምንም አስተያየቶች ካላችሁ ስለ አገልግሎታችን በውስጥ መስመር ብትነግሩን እናስተካክላለን። አብረን ነው የምንሰራው። ጥያቄዎቻችሁን እንዲሁ አቀርባለሁኝ። ተባረኩ። መልካም ጊዜ ይሆንላችሁ።
እሺ thank you እህቴ ረቂቅ፣ ጌታ ይባርክሽ። እንግዲህ ጥያቄውን ሰምተናል። አንዳንዶቻችሁ አዝናችሁ ምን አይነት ዘመን ላይ ነው ያለነው፣ እንዴት እንደዚህ ይደረጋል እያላችሁ ነው። የሚገርም ነው። ያው ዘመኑ አስቸጋሪ ነው። እኔ የማየው እዚህ ላይ የልጅቷን የዋህነት ግልጽነት ነው የማየው። ልጅቷ የዋህ ነች፣ ግልጽ ነች። እንደገና ደግሞ በመንፈሳዊነት ቆረጥ ያለች አይደለሽም። ምክንያቱም መጀመሪያ ይሄን ሰው ያገባሽው በመዘጋጃ ቤት ነው። እኔ በመዘጋጃ ቤት ማግባት ትክክል አይደለም ወይ ኃጢአት አለበት ማለት አይደለም። እኔ ራሴ መጀመሪያም መዘጋጃ ቤት ሄጄ አግብቻለሁ። ግን ሐሙስ ቀን መዘጋጃ ቤት ተፈራርሜ ከሚስቴ ጋር፣ ቅዳሜ ቀን ግን ቤተክርስቲያኔ ነው የዳረችኝ እና እስከ ከሐሙስ እስከ ቅዳሜ የኔም እጮኛዬ የዛን ጊዜ እጮኛዬ አሁን ባለቤቴ እቤቷ ነው የከረመችው ከሐሙስ እስከ ቅዳሜ፣ እኔም ቤቴ ሆኜ ቅዳሜ ቀን ግን ቤተክርስቲያኔ በሁሉ ፊት ክቡር በሆነ ሁኔታ አጋብታኝ ቅዳሜ ቀን ግን ወደ ቤታችን ሄደናል፣ ወደ honeymoon ሄደናል ማለት ነው። እና ቤተክርስቲያን እያለ ስሙ ሌሎቻችሁም ቤተክርስቲያን እያላችሁ የኦርቶዶክስም ይሁን የፕሮቴስታንትም ይሁን ቤተክርስቲያናችሁ እያለ ቤተክርስቲያን ignore አድርጋችሁ መዘጋጃ ቤት ብቻ እንፈራረም የሚል ሁኔታ ከኋላው ተንኮል እንዳለበት መርሳት የለባችሁም። ተንኮል አለ ከኋላው። ቤተክርስቲያን አያስፈልግም የሚል ከሆነ እና የሆነ ተንኮል አለ። ምክንያቱም ቤተክርስቲያን ሁሉን ነገር ታጣራለች፣ ቅድስናውን ታጣራለች፣ እውነተኛውን ታጣራለች፣ ፍቅሩን ታጣራለች፣ የHIV ሰርቲፊኬቱን ታጣራለች። ብዙ የምታጣራው እና የምታጠለው ነገር አለ። እና መጀመሪያ መዘጋጃ ቤት ነው የምንጋባው ብሎሽ መዘጋጃ ቤት ማግባት እዛ ላይ ነው ጥፋት ያጠፋሽው። ምክንያቱም ዓለማዊ ሰው ነው ያገባሽው። ያለው ምንድን ነው? በክርስቶስ ፍቅር ገና በድሎሽ እንኳን በክርስቶስ ፍቅር በቃ እኔ ይቅር ብዬሃለሁ፣ በቃ ይቅርታም እጠይቅሃለሁ፣ በክርስቶስ ፍቅር ሁሉን ነገር ትቼዋለሁ፣ አንተ የክርስቶስ አይደለህም ወይ ስትለው ክርስቶስ ከልቤ ከወጣ ሰንብቷል አለ።
እና ማን ነው ልቡ ውስጥ የገባው? ጂኒ ነው ማለት ነው፣ አጋንንት ነው ማለት ነው በዚህ ሰው ውስጥ ልቡ ውስጥ ያለው። ምክንያቱም ክርስቶስ ከልቡ ከወጣ እንዲህ አይነት ሰው ደግሞ አይሆንሽም። ክርስቶስ ያለው ሰው ነው የሚሆነው። ገና እሱም ብዙ ፈተና አለብን። ክርስቲያንና ክርስቲያን ሆኖ ራሱ እንኳን ክርስቶስን ከልቡ ያወጣ ሰው ቀርቶ። ስለዚህ እኔ የምመክርሽ ምንድን ነው፣ የሀብትሽን ጉዳይ ይሄ ቤት ሰርቻለሁ እንደዚህ እንደዚህ አካደኝ የፍርድ ቤት ምናምን የሚለውን በህግ መንግስት አለ፣ ህግ አለ። ስለዚህ በሀገራችን ህግ በዚያ መሰረት የምትጨርሺውን መጨረስ አለብሽ። ግን ሁለተኛ ማግባት ሌላ ማግባት እችላለሁ ወይ ላልሽው እንደዚህ አይነት ነገሮች ሁሉ ዝርክርክ ብሎ በየመንገዱ ስለ ጋብቻ አሁን ማሰብ የለብሽም። ስለ ጋብቻ አሁን ማሰብ የለብሽ። አሁን ማሰብ ያለብሽ ስለ ራስሽ ህይወት፣ ከጌታ ጋር ስላለሽ ህይወት፣ ከዚህ ሰውዬ ጋር የጀመርሽውን ነገር እንዴት ሳትዘናጊ እንዴት እንደምትዘጊው ነው ማሰብ ያለብሽ። አዎ። እና ለወደፊቱ አገባለሁ አላገባም የሚለው መነጋገር እንችላለን። አሁን ግን ቢያንስ ቢያንስ ይሄንን ቀጣዩን አመታት መጸለይና በጌታ ፊት ወደ ጌታ መመለስ አለብሽ። ደግሞ ቤተክርስቲያን ፓስተርሽ ጋር ሄደሽ ምክር ያስፈልግሻል፣ ጸሎት ያስፈልግሻል። አካባቢሽ ያሉ በጌታ የበሰሉ ሰዎች ጋር ጓደኛ፣ ጥሩ ጓደኛ፣ በዚህ በትዳር ሳይሆን ጥሩ ጓደኛ፣ ጥሩ ኢትዮጵያዊ ጓደኛ አይደለ ኤርትራዊ ጓደኛ ጥሩ የሆነ መያዝ አለብሽ ማለት ነው። ለምክር ነው። ከዛም በኋላ ለወደፊቱ ታገቢያለሽ አታገቢም እንዴት ነው የሚሆነው የሚለውን እንማከራለን። ያው አድራሻዬ ስላለ ወይም በነ ረቂቅ በኩል መገናኘት እንችላለን። እኔም ልጸልይልሽ እፈልጋለሁ ማለት ነው። ለሌሎች ግን ወደ ኢትዮጵያ ሄዳችሁ ለምታገቡ ብዙ ጊዜ እዚያ ነው አንደኛው ፓርቲ እዚያ ነው ሰርጉን የሚጨርሰው፣ ፕሮግራሙን process ኡን የሚጨርሰው እና በመዘጋጃ ቤት እናገባለን። 15 ቀን ሲቀር ትሄዳላችሁ፣ 10 ቀን ሲቀር ትሄዳላችሁ። በጣም ችግር ይፈጠራል። ስለዚህ በመዘጋጃ ቤት ከምታገቡ መጀመሪያ በቤተ ክርስቲያን ተጋቡ። ከዛ ቀጥሎ ወደ መዘጋጃ ቤት መሄድ ትችላላችሁ። በመዘጋጃ ቤት የሆነውን ጋብቻ I respect፣ እኔም አድርጌዋለሁ፣ አከብረዋለሁ። ግን የተንኮል መደበቂያ እንዳይሆን መጠንቀቅ አለባችሁ ለማለት ነው እንጂ የመዘጋጃ ቤት ሰርቲፊኬቱ ራሱ ከቤተክርስቲያን ሰርቲፊኬት ጋር በጣም ያስፈልጋል እና ይሄንን ተጠንቀቁ ሌሎቻችሁም ለማለት ነው። እሺ፣ አሁን ይሄ ቅድሙ case 2 ላይ እና የመጨረሻው ነው ዛሬ። ሶስት ሴቶች ባጠገቤ እያንዣበቡ ነው ይልና አንደኛዋ ጋር masturbate አደርጋለሁ በ video call ነው የሚለው። እና ምንድነው የሚያደርገው ልጁ? አዲስ አበባ ነው ያለችው። በመጀመሪያ ልጅ የወለደላት ሴትና በሱ መካከል ገብታ መልእክት እያስተላለፈች ነበር የጀመረችው መሀል ላይ ሲጀመር ማለት ነው። በመሰረቱ mediator ም አያስፈልግህም ነበረ፣ መካከለኛም አያስፈልግህም ነበረ። መካከለኛ ማረግ ከፈለክ ደግሞ የልጅቷ አባት እናትም ነበሩ፣ ያንተም ቤተሰቦች ነበሩ። ሌላ ሴት ነው ያደረግከው። ያ ራሱ ተንኮል ነው። ያ ራሱ ወደ ክፋት ወደ መጥፎነት እየወሰደ ነው። እና እሷ ጋራ በ video call ይነጋገራሉ። እሷም እንግዲህ አላቅም አዲስ አሜሪካ ለመምጣት ፈልጋም እንደሆነ አላውቅም፣ የአካሏን የሚያሳይ ስስ ልብስ እየለበሰች ነው በቪዲዮ ከሱ ጋራ የምትነጋገረው። እና ከዚህ የተነሳ እሱ ምን አለ፣ record አረጋታለሁ ሳታቅ እና እኔ ደግሞ እሷን ስልኩን ከዘጋው በኋላ ለብቻዬ ቤቴ masturbate አረጋለሁ ነው የሚለው። እና ዝሙት ነው፣ ለአንተም አደጋ ነው፣ ለእሷም አደጋ ነው። አንቺም ቢሆን ይሄን ማወቅ አለብሽ። ይሄን record ያደረገውን እንደው መቼም ልጁ እንደዚህ አያስብም እንጂ ሚዲያ ላይ ቢያወጣውም በህይወት እያለሽ ሞትሽ ማለት ነው በቃ። እና አደጋ ውስጥ ገብተሻል ማለት ነው። እሱ ይሄንን አያረግም፣ ምክንያቱም እሱም እዚያ ውስጥ ስላለበት ማለት ነው። ለአንተም ደግሞ ይሄ ተገቢ አይደለም፣ ዝሙት ነው፣ ኃጢአት ነው። እንደገና ደግሞ የዚህ አሜሪካ ለመምጣት ብለሽ ከሆነ የምታስቢው እኔ የምመክርሽ ነገር አሜሪካን ብቻ አትመልከቺ፣ አንቺንም ሆነ የአንቺን ቢጤዎች አሜሪካን ዶላሩን ብቻ ሳይሆን ዱላውንም መርሳት የለባችሁም። እዚህ የምንኖር ሰዎች ስንት ዋጋ እንደምንከፍል አታውቁም። በጣም ብዙ ዋጋ። ስለዚህ በዚያው በሀገራችሁ እየሰራችሁ እንድትኖሩ ነው እኔ የምመክረው። ትክክለኛ ደግሞ ትዳር ከሆነ ደግሞ በትክክለኛ መንገድ እንድትመጡ ነው የምመክረው፣ በትክክለኛ መንገድ እንድትመጡ። ስለዚህ ይህንን በጣም ሌሎቻችሁ መጠንቀቅ አለባችሁ። ስለ masturbation ትንሽ ልናገር። 7 ነገሮች አዘጋጅቻለሁ። Masturbate ለምታደርጉ ሌሎችም ሰዎች፣ ፖርኖግራፊ ለምትመለከቱ የመጀመሪያው የእግዚአብሔር ቃል በማቴዎስ ወንጌል 5:28 ላይ ወደ ሴት ያየ በልቡም የተመኘ አመንዝሯል ይላል። እና የግድ ወደ ሴት ያየ ብቻ አይደለም፣ በዚህ አይነት motive ወደ ወንድም ያየች ሴት እና በልቧ የተመኘች፣ ወንዱን የተመኘች። ስለዚህ masturbation ወይም ግለ ወሲብ ወይም ሴጋ የሚባለው ነገር አንድ ክፍል ውስጥ አንድ ሰው የሚያደርገው ሳይሆን በሐሳቡ ሌላ ሰው አስገብቶ የሚያደርገው ነው። ይሄ ልጅ አሁን ቪዲዮውን እያየ ነው። ስለዚህ ልጅቷን አስገብቷል ማለት ነው። ሌሎችም ቪዲዮ ያያሉ። ሌሎች ደግሞ ቀን ያዩአቸውን ሴቶች በሐሳባቸው ያመጣሉ። ስለዚህ ምንድነው ምኞት አለ ማለት ነው። ስለዚህ ወደ ሴት ያየ በልቡም የተመኘ አመንዝሯል ነው የሚለው። ስለዚህ የመጀመሪያው በዚህ ቃል መሰረት ኃጢአት ነው። ኃጢአት እየሰራችሁ ነው። እንደዚህ አድርገህ ቤተክርስቲያን ሄደህ ልትዘምር ትችላለህ፣ ልትስሙ ትችላላችሁ ቤተክርስቲያን። ይሁዳም በመሳም ነው አሳልፎ የሰጠው ጌታ ነው። ስለዚህ እንደዚህ አይነት ትርጉም ነው ያለው ለጌታ። በመሳም አሳልፈ ሰጣለን። በመሳም ወይም ደግሞ በእንደዚህ አይነት ሁኔታ እኔን ልትሸውድ ትችላለህን? ቤትህ የምትሰራውን እኔ አውቃለሁ ይላል እግዚአብሔር። ቤትሽ የምትሰሪውን እኔ አውቃለሁ። ስለዚህ የመጀመሪያው ይሄ ኃጢአት እንደሆነ እንድታውቁ እፈልጋለሁ። ሁለተኛው ሱስ ነው የሚሆነው። አንዴ ከተጀመረ ሱስ ነው። አይታችሁ እንደሆነ ይሄ ልጅ ምን ይላል? በሳምንት 3 ቀን ካላደረኩኝ ሰላም የለኝም ነው የሚለው። ሰላም እስኪነሳው ድረስ ሱስ ሆኖበታል ማለት ነው። እና ሱስ ነው። ስለዚህ ብቸኛ እንድንሆን ያደርጋል። ጓደኛ እንዲኖረን አያስፈልግም ራሱ ብቸኛ፣ ምክንያቱም ይሄ ለብቻ የሚፈጠር ነገር ስለሆነ እና ይሄ ሱስ addicted ትሆናላችሁ ማለት ነው። መውጣት ይቻላል፣ መውጣት ይቻላል። ጌታ ያወጣል። ንስሐ ስትገቡ፣ ስትቆርጡ፣ ስትመለሱ መውጣት ይቻላል። ሶስተኛው ለህሊና ጸጸት አሳልፎ ይሰጣል። Regret፣ ለዚህ ለህሊና ጸጸት አሳልፎ ይሰጣል። በቃ እኔ በቃ አሁን ይሄ ልጅ ምን አለ? ሰላም የለኝም፣ ሰው ሁሉ የሚያውቅብኝ ይመስለኛል። ቤተክርስቲያን ሄጄ ራሱ ሲዘምር ሲያመልክ ምን ሲል ሰላም የለውም። ይሄ ነገር እየጨመረ ከሄደ depression ውስጥ ይከታል። የ depression ኑ እየጨመረ ከሄደ ደግሞ ወደፊት አልዛይመር ውስጥ፣ ቶሎ ቶሎ የሚረሳ መርሳት ውስጥ፣ dementia ውስጥ ሊከተው ነው ማለት ነው። ስለዚህ የብዙ ህመሞች መነሻ ይሆናል ማለት ነው። ስለዚህ ባጭሩ መቆም አለበት። ሌላው አራተኛው ሰውነታችን ይደክማል። ሰውነትን ያደክማል። ከሚስት ጋራ ከባል ጋራ ላለው የግብረ ስጋ ግንኙነትም ስንፈተ ወሲብ ወይም frigidity የሚባል ድካም ያመጣል። ለምን? ሁል ጊዜ በቀን አሁን ይሄ ልጅ በሳምንት 3 ቀን ይላል። በቀን ደግሞ ብዙ ጊዜ የሚያደርጉ ሰዎች አሉ። ከሰውነታችን ፕሮቲን እና ካልሽየም ስለምናወጣ፣ እንደዚህ የሚባሉትን ፕሮቲን ስለምናወጣ ሰውነታችን ይደክማል፣ ጉልበት ሁሉ ይንቀጠቀጣል፣ ስራ ለመስራት አቅም ያንሳል። ይሄ በየጊዜው ምክንያቱም ኃይለኛ ፕሮቲን ነው። የወንድ የዘር ፍሬ ሲወጣ ከውስጥ ኃይለኛ ፕሮቲን ነው የወጣው። ስለዚህም ያደክማል። በስራ ላይ ሰው ይደክማል፣ ይልፈሰፈሳል፣ በቤት ውስጥ ይደክማል፣ ከሚስቱ ጋራ ባለው የግብረ ስጋ ግንኙነት ይደክማል እና ብዙ ድካም ብቻ ያለበት ነው። በዚያ ላይ ደግሞ የወንድየው የጾታ አካል erect እንዳያደርግ የሚያሰንፍ ነው ማለት ነው። ምክንያቱም ሴሎቹን ስለሚጎዳቸው ሁል ጊዜ masturbate ሲያደርግ ሰው ሳያውቀው በኃይል ሴሎቹን ይገላቸዋል። ስለዚህ ሴሎቹ ይሞታሉ። ይሄ ማለት ስንፈተ ወሲብ impotency የሚባለው በአማርኛ ስንፈተ ወሲብ የወንድ impotency የጾታ አካሉ erect እንዳያደርግ ይጎዳዋል ማለት ነው። ስለዚህ ከሚስቱ ጋራ የግብረ ስጋ ግንኙነት ማድረግ አይችልም ማለት ነው። ለምን? ከ14 ዓመት ጀምሮ ይህንን እየተለማመደ ሴሎቹን እየገደለ መጥቷል ማለት ነው። ስለዚህ መቆም አለበት፣ መጠንቀቅ ያስፈልጋል። ሌላው አምስተኛው የተቃራኒ ጾታ ፍላጎት ይቀንሳል። ወንዱም በቃ ብዙ ሴት አጭቶ ለማግባት ብዙ ፍላጎት አይኖርም። ለምን? በፖርኖግራፊ፣ በኮምፒውተር፣ በእጁ ላይ ባለው ስልክ፣ በኮምፒውተሩ፣ በቤቱ፣ በተለያየ ሁኔታ ስለሚያገኝ ሴቶችን በ physically ለመቅረብ ፍላጎት ብዙ ይቀንሳል። ያ ማለት ሳያገባ ሊኖር ነው ማለት ነው። ሳታገባ ልትኖር ነው ማለት ነው። እና ይሄ ማለት ደስታው ሙሉ አይደለም ማለት ነው። ስለዚህም የተቃራኒ ጾታ ፍላጎት ስለሚቀንስ መቆም አለበት። ስድስተኛው ቅድም እንዳልኩት ስንፈተ ወሲብ ወይም ደግሞ impotency እና frigidity ያስከትላል ማለት ነው። ቀዝቃዛነት ለሴት በቃ ፍላጎቷ ይቀዘቅዛል። በቃ ባሏን አትፈልገውም። የምትፈልገው ይሄንን ነው የምትፈልገው እሷ ለብቻዋ። ሚስቱን አይፈልግም ለብቻው። እንደውም አንዳንድ ሴቶች ባላቸውን ይደርሱበታል። እንደዚህ ሲፈጽም፣ ሴጋ ሲፈጽም ለብቻው ይደርሱበታል፣ ድንገት ይደርሱበታል። ከዚህ የተነሳ በጣም ይጣላሉ፣ ያፍራሉ። አንዳንዶች ንስሐ ከመግባት ይልቅ ምክንያቱ አንቺ ነሽ ብለው እሷንም እንደገና ከእሷ ጋር ጠብ እንትን ይላሉ። በአንዳንድ ጊዜ በአንዳንድ ሁኔታ ምክንያቷ እሷ ልትሆን ትችላለች። ለምሳሌ ባሏን በሚገባ እንደሚገባ በግብረ ስጋ ግንኙነት ስላላረካች ማለት ነው። ስለዚህ ሁል ጊዜ ለሚስቶች የምመክረው ባላችሁ በዚህ ጉዳይ ላይ ደስተኛና የረካ ሰው እንደሆነ ሁሌ ማረጋገጥ ያስፈልጋል የሚለውን ለሴቶች እመክራለሁ። ሆኖም ግን ባትረካም ደስተኛም ባትሆን ከሚስት ጋራ እንደዚህ ዝሙት ኃጢአት ውስጥ ልትገባ አይገባህም፣ ለአንተም አይጠቅምህም። ምክንያቱም አንተ ውስጥ መንፈስ ቅዱስ አለ። ስለዚህ ያንን መንፈስ ማሳዘን የለብህም። ከሚስት ጋር ያለውን ችግር ተወያይተህ መፍታት ነው። የትዳር ጉልበቱ መወያየቱ እንደሚባል ተወያይተህ መፍታት፣ ተወያይተሽ መፍታት እንጂ አይ ከዚህ የተነሳ ብለህ ወደ ሌላ ብትሄድ እግዚአብሔር አያዝንልህም። አይ በቃ በድላው ነው በድሏት ነው አይልልም። ኃጢአት ሰርተሃል፣ አሳዝነኸኛል ነው የሚለው። ስለዚህም ይሄንን ማቆም አለብን። ሰባተኛና የመጨረሻው ለፍቺ ይዳርጋል። ለፍቺ ይዳርጋል። ለምንድን ነው አንዱ ለፍቺ የሚዳርገው? በዚህ በግለ ወሲብ በ masturbation ወንድዮ ረክቶ ፍላጎቱን ጨርሶ ስለሚመጣ ከሚስቱ ጋራ ደስተኛ የሆነ ፍቅር አያሳልፍም። ወይም ደግሞ ከሚስቱ ጋራ ግብረ ስጋ ግንኙነት ሲፈጽም premature ejaculation የሚባል problem ይገጥመዋል። Premature ejaculation ማለት ከእርካታ በፊት የወንዱ የዘር ፍሬ ይፈሳል ማለት ነው። ከዚህ የተነሳ ይሄ ሲደጋገም በጣም ሚስት ታዝናለች። ከዚህ የተነሳ አብሬ አልኖርም ትላለች። ወይም ደግሞ እሱም ያፍራል፣ በቃ ያፍራል። እኔ አሁን ወንድ ነኝ እንዴ ወንድ አይደለሁም ይላል እና ትዳሩ ይፈርሳል ማለት ነው። ስለዚህ የዚህ ሁሉ መነሻ ምንድነው? የግለ ወሲብ ኃጢአት ነው፣ ሱስ ነው፣ ለህሊና ጸጸት ይዳርጋል፣ ሰውነትን ያደክማል፣ በጊዜ እንድናረጅ ያደርጋል፣ የተቃራኒ ጾታ ፍላጎት ይቀንሳል፣ ስንፈተ ወሲብ ያስከትላል፣ ለፍቺ ይዳርጋል። ስለዚህ መቆም አለበት። እንዲቆም አምስት መፍትሄዎችን ደግሞ አዘጋጅቻለሁ። አምስቱ መፍትሄዎች፣ አንደኛ መጸለይ ነው። መጸለይ ትዳርን ሊያፈርስ በእንደዛ ሁኔታ አእምሮን የሚሰውር ይሄ ከጠላት የሆነ ውጊያም ስላለበት መጸለይ ያስፈልጋል። ሁለተኛው መቁረጥ ነው፣ መወሰን። No፣ እኔ የመንፈስ ቅዱስ ማደሪያ ነኝ፣ አምላኬን አላሳዝነውም፣ አምላኬን አላሳዝንም፣ ባለቤቴን አላሳዝንም፣ ሚስቴን አላሳዝንም፣ ባሌን አላሳዝንም፣ no ብለን መቁረጥ አለብን። መወሰን አለብን። መወሰን አለብን። ሶስተኛው ብቻ አለመሆን ነው። አንዳንድ ለዚህ የሚዳርጉት ብቻችን ስንሆን ነው። ልክ ብቻችን ስንሆን ትዝ ይለናል ሱስ ስለሆነ። በተቻለ መጠን ብቸኛ አለመሆን፣ እቤትም ለብቻ ክፍል ውስጥ አለመቀመጥ። ስለዚህ ከቤተሰብ ጋር ሳሎን ቤት መሆን፣ ከባል ጋር ከሚስት ጋር ከልጆች ጋር መሆን፣ መስሪያ ቤትም ከሰው ጋር መሆን። በቃ ለብቻችን ስንሆን ስንተኛ ብቻ እንቅልፍ ሲወስደን ይውሰደን እና ብቸኛ አለመሆን መወሰን። ባለፈው ዶክተር ሙላቱ እንዳለው የእግዚአብሔር ቃል የሚለው መጽሐፍ ቅዱስ ሽሽ ነው እንጂ አሻሽ አይልም ብሏል። እውነቱን ነው። እኔም በጣም የምደግፈው ነው። እና መሸሽ ነው ደግሞ ከፖርኖግራፊ መሸሽ፣ ከዝሙት መሸሽ፣ ከእንደዛ ሁኔታ ሐሳቡ ገና ሲመጣ no ጌታ ይገስጽህ፣ እኔ የጌታ ልጅ ነኝ አላረገውም ብሎ ወደ ሌላ ሐሳብ መሄድ፣ መጽሐፍ ማንበብ፣ መጸለይ፣ ራስን busy ማድረግ። በቃ ይሄ ስራ የፈታ አእምሮ የሰይጣን ቢሮ ነው ይላሉ አባባ ኬዳሞ። ስለዚህም ይሄ ስራ የፈታ አእምሮ ወደዚህ ነው የሚወስደን። ስለዚህ busy ማድረግ አእምሮን በቃ ጊዜ ከተረፈን መጸለይ፣ ማንበብ፣ ከሰዎች ጋር ወንጌል መመስከር፣ መመካከር፣ ማህበራዊ ኑሮ ማድረግ፣ ለቅሶ መድረስ፣ graduation መሄድ፣ በቃ ከሰው ጋር እንደዚህ ራስን busy ማድረግ። እንደዛ ስናደርግ ነገሩ እየቀረፈ ይሄዳል። ግን ልብ በሉ፣ ከዚህ ሁሉ በላይ መቼም ምንም ለዚህ የሚሆን ቀዳዳ ጊዜ 10 15 ደቂቃ ስለማጠፋ መወሰን የሚለው ግን ወሳኝ ነው። መቁረጥ no የሚል ማለት ነው። ሌላው ደግሞ እንግዲህ ዋናው መፍትሄ መጋባት ነው። መጋባት ማግባት ማለት ነው። ትክክለኛ የእግዚአብሔር ፈቃድ ከሆነ ያስካት እጮኛ የእሷን ሰውነት እያየ masturbate ለብቻ ከምታረግ ወይም በ Skype ወይ ደግሞ በ video call እያረግ ኃጢአት ውስጥ ከምትገባ ለምን አትጋቡም? እድሜያችሁ ከደረሰ፣ እድሜያችሁ ከ20 ዓመት በላይ ከሆነ፣ እንደገና ደግሞ የእግዚአብሔር ፈቃድ ከሆነ ተጋቡ፣ ተግባቡና ተጋቡ። ያም ደግሞ አንዱ መፍትሄ ነው። ሆኖም ግን ተጋብተውም በዚህ በ pornography፣ በ masturbation፣ በዚህ በግለ ወሲብ፣ በሴጋ ውስጥ ወድቀው የሚገኙ ባልና ሚስቶችም በ counseling ስለሚያጋጥመኝ ተጋብቶም ቢሆን ችግሩ አለ። ስለዚህ ተጋብተንም ችግሩ ካለ አሁንም ከተጋባችሁ በኋላ ደግሞ ባልና ሚስቶቹ ተግባቡ፣ ተነጋገሩ፣ ቁጭ ብላችሁ ተነጋገሩ። እርጂው ባልሽን፣ እኔ በእንደዚህ በእንደዚህ አይነት ችግር አለብኝ ካለ አትፍረጅበት፣ እርጂው። ከዚህ ልታወጪው የምትችይው የመጀመሪያዋ አንቺ ነሽ። እርጂው። እኔ በእንደዚህ አይነት ችግር አለብሽ ካለች አትፍረጅባት፣ ለሌላም ሰው አትናገር። እርዳት ሚስትህን። ካንተ የቀረበ ማንም የላትም። አንተ ገመናዋን ሁሉ ሸፍነህ አብረሃት ልትኖር ቃል የገባኸው ሰው ነህ። ስለዚህ እርዳት፣ እርጂው፣ ተግባቡ፣ ተነጋገሩ፣ ጸልዩ። እግዚአብሔር ይሄን ነገር ከሰውነታችሁ ላይ ይቆርጣል። እንደዚያ ከሆነ ነገሮች ሁሉ መልካም ይሆናሉ ማለት ነው። ይህ በሳምንት አንድ ቀን የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎም ይተንፍሱ። በሚቀጥለው ጊዜ እንግዲህ እንገናኛለን። ዛሬ ለእናንተ የመጨረሻ ተናግሬ የመጨረሻው ነገር ቢኖር ጸሎት ማድረግ ነው። ጸሎት አደርጋለሁ። በቃ በእንደዚህ አይነት ችግር ላላችሁ፣ በዚህ በ pornography፣ በ masturbation፣ በእንደዚህ አይነት ችግር ላላችሁ፣ ራሳችሁ መግዛት ላቃታችሁ ጌታ እንዲረዳችሁ፣ ምክንያቱም በራስ አይቻልም፣ በራስ ብቻ ጌታ እንዲረዳችሁ ጸልያለሁ። ሌላ ደግሞ ላላገባችሁና ግራ ለተጋባችሁ ጸልያለሁ። ይሄ እንዳታገቡ የሚገረግርና የሚያንገራግር መንፈስ እግዚአብሔር እንዲጠርገው ጸልያለሁ። ሌላ ለማትወልዱና ለማትዋደዱ ባልና ሚስቶች ጸልያለሁ። በዚህ በመካንነት ምክንያት ፍቅራችሁ የጠፋባችሁ ጸልያለሁ። ለእናንተ እግዚአብሔር ጸልይ፣ ስሜን ጥራ፣ እኔ ደግሞ አደርጋለሁ ብሎኛል። እግዚአብሔር ተናግሮኛል። በገባህበት ቤትና በቆምክበት መድረክ ሁሉ እኔ ካንተ ጋር ሆናለሁ ብሎኛል። ይህንንም እንደ መድረክ ነው የምቆጥረው። ይህን ሚዲያውን አምላኬ ከኔ ጋር ሆኖ የአፌን ቃል ያጸናል። ፈውስ ያልኩትን ይፈውሳል። መልስ ያልኩትን ይመልሳል። አጽናና ያልኩትን ያጽናናል። አስለምዶኛል የልጅነቴ አምላክ። እኔ የማማክረው ብቻዬን አይደለሁም፣ በጌታ መንፈስ ሆኜ ነው የማማክረው። ለዚህ ነው የተሳካልኝ። ስለዚህም ጸልያለሁ አምላኬ እንዲረዳችሁ ከእናንተ ጋር ሆኖ እንዲያወጣችሁ ጸልያለሁ። ትዳሩን ከመፍታት ችግሩን መፍታት፣ ወደ ፍርድ ቤት ለመሄድ የተዘጋጃችሁ ካላችሁ ፍቺውን እንድታቆሙ ይልቅ ከመፋታት ይልቅ ችግሩን እንድትፈቱ ጸልያለሁ። ሌላ ቤታችሁ በደስታ እና በእልልታ መሞላት ሲገባ በእሪታ የተሞላ ሁሌ ሰቆቃ ማልቀስ ያለበት ካለ የደስታ መንፈስ እንዲገባ ድንኳናችሁ በእልልታ በደስታ እንዲሞላ ጸልያለሁ ለእናንተ ማለት ነው። ለእናንተ ጸልይና መጨረሻ ላይ ጨርሳለሁ ማለት ነው። እንጸልይ ባለንበት። ሃሌሉያ። እግዚአብሔር አምላክ ሆይ በዚህ ጊዜና ሰዓት ጸልያለሁ። አንተን አሜን ብለው ለታመኑ ሰዎች፣ ያንተን እርዳታ ለፈለጉ ሁሉ በዚህ መስመር ላይ ላሉ በኢየሱስ ክርስቶስ ስም ሰላም ይሁን፣ ደስታ ይሁን፣ በጎነት ይሁን፣ መልካምነት ይሁን። እግዚአብሔር አምላክ ሆይ ጸልያለሁ። ጌታ ሆይ ላላገቡ ወንድሞቼና እህቶቼ ጸልያለሁ። እነሆ ጋብቻ ክቡር መኝታውም ንጹሕ ይሁን ብለህ አንተ ነህ እግዚአብሔር የፈጠርከው የጀመርከው በአዳምና ሔዋን በእነሱ ክቡርነት ጀምረህ በወንድሜና በእህቴ ላይ ስትደርስ ማዋረድ አትጀምርምና መልካም ጋብቻ ይሁንላቸው ጌታ ሆይ። እነሆ ላላገቡ ወጣቶች ጌታ ሆይ ዓላማ ይዘው እንዲያድጉና እግዚአብሔር ሆይ በወጣትነታቸው አንተን እንዲፈሩ በጊዜውና በሰዓቱም ትክክለኛ ባለትዳር እግዚአብሔር ሆይ እንዲሆኑ ትክክለኛ ሰው እንዲሰጣቸው ጸልያለሁ። ለወንዶችም ትክክለኛ አንተን የምትፈራ ሴት፣ ምክንያቱም አንተን የምትፈራ ሴት ካንተ ዘንድ ነች። እግዚአብሔር ሆይ ሀብትና ባለጠግነት ከሰው ይወረሳል። አንተን የምትፈራ እግዚአብሔር ሆይ የምትመሰገን ሴት ግን ካንተ ዘንድ ነችና ካንተ የሆነች ሴት እንዲሰጣቸው ጸልያለሁ። ካንተ የሆነ ባል፣ ካንተ የሆነ ወንድ እንዲሰጣቸው ጸልያለሁ። እግዚአብሔር ሆይ ካንተ የሆነ ትዳር እንዲሰጣቸው ጸልያለሁ። ደግሞ እግዚአብሔር ሆይ በትዳር አብረው እየኖሩ ፍቅራቸውን በየጊዜው የሚያበላሽ እግዚአብሔር ሆይ እነሆ እንዳይወልዱ የሚያደርግ ነገር በኢየሱስ ስም ዛሬ እንዲወገድ ጸልያለሁ። ምን እንደሆነ የምታውቅ አንተ ነህ። የሐናን ማህፀን የዘጋው አንተ ነህ፣ የከፈትከውም አንተ ነህ። ብርቅና ድንቅ የሆነ ልጅ የሰጠ ሳሙኤል የሚባል ልጅ የሰጠ አንተ ነህ። ሕልቃና አይደለም የሰጠው እግዚአብሔር ሆይ ማንም አይደለም የሰጠው አንተ ነህ።
ማህፀን የምትከፍት አንተ፣ ማህፀን የምትዘጋ አንተ። ዛሬ በኢየሱስ ስም በዚህ መስመር ላይ ያሉ ማህፀናቸው የተከፈተ ይሁን፣ ፍሬ ያፍሩ እግዚአብሔር ሆይ። እነሆ የሆዳቸው ፍሬ እግዚአብሔር ሆይ፣ ቡሃቃቸው እግዚአብሔር ሆይ እነሆ የሚያፈራ፣ ፍሬያቸው የሚያፈራ እግዚአብሔር ሆይ ፍሬ ይሁንላቸው። እግዚአብሔር ሆይ መካኖች እንዲወልዱ ጸልያለሁኝ በኢየሱስ ክርስቶስ ስም። ወንዱ ከሆነ የማለመውለድ ችግር ያለበት እንዲፈወስ፣ ሴቷ ከሆነ ችግር ያለባት እንዲፈወሱ ጸልያለሁኝ። እንዲሁም ደግሞ ወደ ፍርድ ቤት ለመሄድ ጫፍ የደረሱ ይመለሱ ዛሬ። እግዚአብሔር ሆይ እነሆ መፋታትን እጠላለሁ ብለሃልና በኢየሱስ ክርስቶስ ስም አንተ የጠላኸውን እንዳይወዱ ጸልያለሁ። አሁን መንገዳቸው ላይ እንድትቆም ጸልያለሁ። ከመንገዳቸው እንድትመልሳቸው ጸልያለሁኝ በኢየሱስ ስም። በዚህ ዓለም እግዚአብሔር ሆይ በዚህ ዓለም ፍርድ ቤት ሰላም ለማግኘት የሚሄዱ እግዚአብሔር ሆይ ሰላም የሚገኘው በአንተ ዘንድ ነው፣ ወደ አንተ እንዲመለሱ ጸልያለሁኝ ጌታ ሆይ በዚህ ጊዜና ሰዓት። በተለይም ደግሞ ክርስቲያኖች ነው ጌታ ሆይ ስምህን ለማሰደብ እየተነሱ ያሉትን አስባቸው እግዚአብሔር አምላክ። ቤታቸው ደግሞ በደስታና በእልልታ መሞላት ሲገባው ድንኳናቸው በእሪታ የተሞላ፣ በስቃይ የተሞላ፣ በሰቆቃ የተሞላ ሰላም በኢየሱስ ስም ለዚህ ቤት ይሁን፣ ሰላም ለዚህ ቤት ይሁን ብለህ ወደዚህ ቤት እንድትገባ ጸልያለሁኝ። ዛሬ ስለመከርከን ስላስተማርከን እናመሰግንሃለን። ጸሎታችንም ስለሰማህን ክብር ላንተ ይሁን። ከዚህ በኋላ ያለውን ጊዜ ላንተ አሳልፈን ሰጠን። ሁሉንም ጸሎታችንን ስለሰማህን እናመሰግንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ። ይህን ፕሮግራም በሳምንት አንድ ጊዜ ሁል ጊዜ ማክሰኞ ማክሰኞ በዚህ በደንቨር ሰዓት አቆጣጠር ደንቨር ኮሎራዶ ከ12 PM እስከ 2 PM ይቀርባል እና ተከታተሉ። ለሌሎችም share አድርጉ፣ subscribe አድርጉ፣ ለአገልግሎታችን ጸልዩ፣ ጥያቄዎቻችሁን አቅርቡ። እንዲሁም ደግሞ ዩቲዩብ ቪዲዮ መከታተል የምትፈልጉ ደሞዝ አበበ ብላችሁ ግቡና ታገኛላችሁ። እንዲሁም ምክር የምትፈልጉ፣ የኔን ምክር የምትፈልጉ እናንተን በነፃ ለማገልገል ተዘጋጅቻለሁኝ አለሁኝ። በፊታችሁ ጸልይላችኋለሁ፣ መክራችኋለሁ እና ስልኬን ከነ ረቂቅ ወንደሰንና ሀና ጋር ታገኛላችሁ። እንዲሁም ደግሞ በፌስቡክ inbox እንደላካችሁልኝ ብትልኩልኝ በዛም ደግሞ በተመቸው ጊዜ ሁሉ አብሬያችኋለሁ እና ጌታ ይባርካችሁ። ሁላችሁንም እወዳችኋለሁ። ጌታ ይባርካችሁ። የዛሬው ፕሮግራም እዚህ ላይ ይጠናቀቃል። በሚቀጥለው እስከምንገናኝ ሁላችሁም ባላችሁበት ተባረኩ። Bye bye.